ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 6 ን ጀምረን ነበር፣ regular polygons። ዛሬ review exercise እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም channel ኣችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም YouTube channel ኣችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ review exercise። የመጀመሪያ ጥያቄ፣ write true if the statement is correct and false otherwise። በአጭሩ እውነት ሐሰት ብላችሁ መልሱ ነው የሚለን። የመጀመሪያ ጥያቄ፣ if a polygon is equiangular, then it is equilateral ይለናል። ኧረ ይሄ ምንድን ነው? False ነው። ትልቅ false ነው። ይሄ false ነው። ምክንያቱም angle ኦቹ እኩል መሆናቸው ምን ለ side ኦቹ እኩል መሆን ዋስትና አይሰጠንም። ለምሳሌ ምን መውሰድ እንችላለን? Rectangle መውሰድ እንችላለን። ለምሳሌ ይሄ rectangle ብንወስድ ለምሳሌ ይሄ 10 ሴንቲሜትር ሊሆን ይችላል። ይሄ 5 ሴንቲሜትር ሊሆን ይችላል። Angle ኦቹ ግን ምንድን ናቸው? 90 90 ናቸው። 90 90 ናቸው። እዩ፣ equiangular ናቸው። Equilateral ማለት ደግሞ side ኦቹ እኩል የሆኑ ማለት ነው። ምንም እንኳን angle ኦቹ 90 90 ቢሆኑም side ኦቹ ግን 10 እና 5 ናቸው። ስለዚህ በዚህ ምክንያት ምን ይሆናል ማለት ነው? ይሄ false ይሆናል፣ false ይሆናል ማለት ነው። B ላይ equiangular hexagons are regular ይለናል። ይሄ ምን ይሆናል? ይሄም false ነው የሚሆነው። ምክንያቱም የ angle ኦቹ እኩል መሆን ለ side ኦቹ እኩል መሆን ዋስትና አይሰጠንም። ምክንያቱም አንድ polygon regular ነው የምንለው መቼ ነው? Equiangular እና equilateral ሲሆን ነው። ይሄ ማለት ምን ማለት ነው? Side ኦቹም እኩል ሲሆኑ እንዲሁም angle ኦቹ እኩል ሲሆኑ ማለት ነው። በዚህ case ምን እንለዋለን? አንድን polygon regular polygon እንለዋለን። አሁን ግን equiangular ከሆነ regular ይሆናል ነው እያለን ያለው። ስለ side ኦቹ ደግሞ ምንም የምናውቀው ነገር የለም። ለምሳሌ አሁን ይሄንን hexagon ተመልከቱት። Angle ኦቹ አጠቃላይ ምንድን ናቸው? 120 120 ናቸው። 120 ዲግሪ 120 ዲግሪ ናቸው። ነገር ግን side ኦቹን ስናይ እዩ፣ ይሄና ይሄ side ኣቸው ምን አይደለም፣ እኩል አይደለም። ስለዚህ ይሄ ነገር ምንም እንኳን equiangular ቢሆንም regular ግን አይደለም። በዚህ ምክንያት false ይሆናል ማለት ነው። C, all symmetric plane figures are polygons ይለናል። ይሄ ምንድን ነው የሚሆነው? ይሄም false ነው የሚሆነው። ምክንያቱም symmetric ብቻ ስለሆነ ምን ሊሆን አይችልም? Polygon ሊሆን አይችልም ማለት ነው። ለምሳሌ ይሄንን እንውሰድ እስኪ። እንደዚህ አድርገን ይሄንን እንደዚህ ብናደርገው ይሄ ምን ይሆናል? እዚች ጋር እንደዚህ ብናሰምር ይሄ symmetric ሊሆን ይችላል። ይሄ line of symmetry ቢሆን ከዚህ አንጻር ካየነው ይሄና ይሄ ምን ሊሆኑ ይችላሉ? አንደኛው የሌላኛው image ምስል ሊሆን ይችላል ማለት ነው። So ይሄ ምንድነው? Symmetric ነው፣ ነገር ግን polygon አይደለም። ለምን? Curved ነው። ይሄን ተመልከቱት። Curved ከሆነ ደግሞ polygon ሊሆን አይችልም። ሌላ እንደዚህ ቢሆን ለምሳሌ ተመልከቱ ይሄንን። ይሄ እንደዚህ ቢሆን ለምሳሌ ከዚህ አንጻር እንደዚህ ካየነው ይሄ ምንድን ነው? Symmetric ነው። Even እንደዚህም ብናየው ይሄኛው የዚህኛው mirror image ነው ማለት ነው። ነገር ግን polygon ነው? Polygon አይደለም። ስለዚህ symmetric መሆኑ all symmetric plane figures are polygons የሚለው ምን ይሆናል? False ይሆናል ማለት ነው። D, if a polygon is inscribed in a circle, then the polygon is regular ይላል። Regular ይላል። ይሄ ምን ይሆናል? ይሄም false ነው የሚሆነው። ምክንያቱም circle ውስጥ inscribed ለመደረግ የግድ ምን መሆን የለበትም? Regular መሆን የለበትም። ለምሳሌ እንደዚህ ሊሆን ይችላል። አራቱ ጫፎች እንዲነኩት ብቻ ነው እንጂ የሚፈለገው ሌላ ምንም የተለየ criteria የለውም ማለት ነው። ስለዚህ አሁን ይሄን ብናይ አራቱም corner ኦች circle ኡን ስለነኩት inscribed ሆኗል እንላለን። ነገር ግን regular ነው? አይደለም፣ አይደለም። ምክንያቱም angle ኡም እኩል አይደለም፣ እንደገና side ኦቹም እኩል አይደሉም ማለት ነው። ሌላ rectangle ራሱ መውሰድ እንችላለን። Rectangle ብንወስድ ለምሳሌ ይሄንን እንደዚህ እንውሰድ። ይሄ እንደዚህ ብናገናኘው ይሄ ምን ሆኗል? Inscribed ሆኗል። Angle ኦቹ እኩል ናቸው በእርግጥ፣ side ኦቹ ግን ምን አይደሉም? እኩል አይደሉም። ስለዚህ regular ነው ብለን መናገር አንችልም። ምን ስለሆነ? Inscribed፣ circle ውስጥ inscribed ስለሆነ ብቻ አንድ polygon regular ነው ማለት አንችልም ማለት ነው። ስለዚህ false ይሆናል። E, fixing the radius of a polygon inscribed in a circle, increasing the number of sides of a regular polygon increases the length of the apothem። ይሄ ምንድን ነው? ይሄ true ነው የሚሆነው።
True ነው። አብራራላችኋለሁ አሁን ይሄ true ይሆናል። እሺ፣ ለምሳሌ አሁን መጀመሪያ ምን እንውሰድ? Triangle እንውሰድ። እስኪ ይሄን triangle እንውሰድ እንደዚህ። ይሄ assume regular ነው። ይሄ center ቢሆን ከዚህ center ተነስቶ እዚህ ድረስ ይሄ perpendicular የሚመጣው ይሄ ምንድነው? Apothem ነው። Apothem ነው። ተመልከቱ። አሁን side ኡን እንጨምረው እስኪ፣ side ኡን ደግሞ እንጨምር። አሁን ደግሞ ምን እናድርግ? Square እናድርገው። Square እንግዲህ የአሳሳል ችግር ነው። ይሄንን ትረዱኛላችሁ። እንደዚህ ብናደርግ square ነው ያው ብቻ ትንሽ አሁን እቺን gap ማየት ነው። ይሄንን ይኸው እዚህ ጋር ይሄ perpendicular እዚህ ጋር ቢመጣ relatively አሁን ከነዚህ ስፋት አንጻር እችኛዋ ምን ሆናለች? አንሳለች። በእርግጥ ይሄን circle እንደዚህ ማድረግ እንችላለን። እንደዚች አድርገን እንደገና እንሳላት። እቺን እንደዚህ እናርጋት፣ እንደዚህ እናርጋት። ያሳሳል ችግር ነው። ዞሮ ዞሮ ምንድን ነው አሁን ትልቁ ነገር ውስጥ ላይ ያለውን polygon side ኡን ባበዛነው ቁጥር ወደ circle ነት እየተጠጋ ነው የሚሄደው። ያ ማለት ለምሳሌ አሁን በጣም እናብዛቸው እንትኖቹን side ኦቹን እንደዚች፣ እንደዚህ፣ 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 እንደዚህ እያደረግን እስከ መጨረሻው ብንስል ወዴት እየተጠጋ ነው የሚሄደው? ወደ circle ነት ጭራሽ እየተጠጋ ነው የሚሄደው ማለት ነው። እዚህ አሁን ይሄን እዩ፣ center ኣችን እዚች ጋር ብትሆን ከዚህ እስከዚህ ያለውን እንደዚህ እንውሰድና ይሄንን perpendicularly እንዲቆርጠው ብናደርግ apothem ኡ እዚህ ጋር ተመልከቱ፣ ትንሽዬ ናት። እዚህ ጋር ይሄንን ክፍተት እዩት፣ በጣም ረጅም ነው። በአንጻራዊነት ደግሞ እዚህ ጋር ስናይ እቺ ምን ትላ እቺኛዋ ክፍተት ከዚህኛው አንጻር አነስ ትላለች። እዚህኛው ጋር ስንመጣ ደግሞ በጣም እያነሰ ነው ያለው ይሄ ክፍተት ማለት ነው። ስለዚህ side ኦቹን በጣም እያበዛን በሄድን ቁጥር apothem ኡ ወዴት እየተጠጋ ይሄዳል? ወደ radius ኡ እየተጠጋ ይሄዳል። Exactly እኩል አይሆኑም። Exactly እኩል አይሆኑም እርግጥ፣ ነገር ግን እየተጠጋ እየተጠጋ ይሄዳል ማለት ነው። ስለዚህ ተመልከቱ አሁን fixing the radius of a polygon inscribed in circle። አሁን radius ኡ fix ተደርጓል፣ አይቀየርም ማለት ነው። ነገር ግን የምንቀይረው ምኑን ነው? Side ኦቹን። Increasing the number of sides of a regular polygon increases the length of the apothem። ምክንያቱም አሁን ይሄ እዚህ ጋር ነበር መጀመሪያ፣ ይሄ እዚህ ጋር ነበር መጀመሪያ። አሁን side ብንጨምር ለምሳሌ እንደዚህ ብናደርግ ይሄንን እንደዚህ፣ ይሄንን እንደዚህ፣ ይሄንን እንደዚህ፣ እንደዚህ አሁን አራት እንኳን ብናደርግ ተመልከቱ፣ apothem ኡ መጀመሪያ እዚህ ነበረ። አሁን ግን በዚህኛው case የት መጣ? እዚህ መጣ ማለት ነው። አሁን ደግሞ እንደገና side ኡን እንጨምረው። Side ብንጨምር አሁን እንደዚህ ተመልከቱ፣ እንደዚህ ቢሆን እንደዚህ፣ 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 እንደዚህ ብናደርግ apothem ኡ አሁን ደግሞ የት መጣ ማለት ነው? ከዚህ ተነስቶ እዚህ ደረሰ ማለት ነው። ስለዚህ side ኡን በጨመርን ቁጥር apothem ኡ ምን እየሆነ ይሄዳል ማለት ነው? እየጨመረ ይሄዳል ማለት ነው። ስለዚህ true ይሆናል። If a regular polygon of n sides has every line of symmetry passing through a vertex, then n is even ይለናል። ይሄ ምንድነው? ይሄ of false ነው የሚሆነው። ይሄ false፣ ምክንያቱን አስረዳችኋለሁ። አሁን every line of symmetry ነው የሚለን እዚህ ጋር all ማለት ነው። All line of symmetry ነው። ነገር ግን ተመልከቱ። ለምሳሌ ምን እንውሰድ? Square እንውሰድ። ሩቅ ምን አስኬደን square ብንወስድ እንደዚህ ይህን ተመልከቱ። ይሄ እውነት ነው፣ ከ vertex ወደ vertex ይሄዳል። ነገር ግን ይሄ ብቻ ነው ያለን line of symmetry። ይሄም እኮ line of symmetry ነው። ስለዚህ ያሉን line of symmetry ዎች ሁሉም በ vertex ውስጥ አያልፉም ማለት ነው። ከ side ወደ side ም ይሄዳሉ። ከ side ወደ side ም ስለሚሄዱ ምን ይሆናል ማለት ነው? መልሳችን false ይሆናል ማለት ነው። False ይሆናል። ሁለተኛ ጥያቄ find the sizes of the angles marked by letters ይለናል። ስለዚህ በ letter የተወከሉትን የ angle value ፈልጉ ነው የሚለን። እዚህ ጋር 125 አለ፣ እዚህ ጋር 150 አለ፣ እዚህ x፣ እዚህ 64 አሉ። ተመልከቱ፣ ሁሉም ምንድን ናቸው? Exterior angle ኦች ናቸው። Exterior angle ኦች ናቸው። የ exterior angle ድምር ደግሞ 360 ዲግሪ እንደሆነ እናውቃለን። የ exterior angle ድምር side ኡ የፈለገውን ይሁን፣ side ኡ 100ም ይሁን 50ም ይሁን የ angle ኦቹ ድምር ስንት ነው የሚሆነው? 360 ነው የሚሆነው። ስለዚህ እነዚህን አራቱን ደምረን ከ360 ጋር እኩል እናደርገዋለን ማለት ነው። ስለዚህ 64 ዲግሪ ሲደመር 125 ዲግሪ ሲደመር 150 ዲግሪ ሲደመር x እኩል ይሆናል ስንት? 300 60 ዲግሪ ይሆናል ማለት ነው። 360 ዲግሪ። እሺ፣ እንደዚህ ማድረግ እንችላለን። ይሄን ቀጥታ ባለበት 150 ከሁለቱም side ላይ ብንቀንስ፣ 150 ከዚህ እንቀንስ፣ ከዚህም 150 እንቀንስ። እሺ፣ ይሄ ስንት ይሆናል? 189 ዲግሪ ይሆናል። ሲደመር x፣ እዚህ ጋር 150 ስንቀንስ ደግሞ 210 ዲግሪ ይሆናል። 210 ዲግሪ ይሆናል ማለት ነው። ስለዚህ ከሁለቱም side ላይ 189 189 ብንቀንስ x እኩል ይሆናል 210 ዲግሪ ሲቀነስ 189 ዲግሪ። ስለዚህ ከዚህ ላይ x ስንት ይሆናል ማለት ነው? 21 ዲግሪ ይሆናል ማለት ነው። በዚህ መልኩ ቀለል አድርገን መመለስ እንችላለን። B ላይ ደርሰናል። B ላይ ተመልከቱ፣ የ x ን value ነው የምንፈልገው። አሁን ደግሞ so የ x ን value ለማግኘት ምንድን ነው የምናደርገው ማለት ነው? መጀመሪያ የ interior angle ኦቹን ድምር ማግኘት አለብን ማለት ነው ግዴታ። እሱን ደግሞ እንዴት ነው የምናገኘው? n minus two ሲባዛ በ180 ዲግሪ እንደሆነ እናውቃለን። ይሄ አሁን እዚህ ውስጥ ያሉት የ angle ኦች ድምር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ በዚህ ፎርሙላ መገኘት ይችላል ማለት ነው። n ስንት ነው? n ስድስት ነው። ተመልከቱ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት side አለን ማለት ነው። ከዛ ውጪ ውስጥ ያሉት angle ኦች ደግሞ እነማን እነማን ናቸው? x plus three x፣ ከዛ ውጪ እዚህ ጋር four x አለ፣ እዚህም four x አለ፣ እዚህም four x አለ፣ እዚህም four x አለ። አራት ጊዜ ማለት ነው። ስለዚህ አራት ሲባዛ በ four x ብለን በዚህ መልኩ ማስቀመጥ እንችላለን። አራት x ሲደመር አራት x እያልን አራቴ ከምንጽፍ በዚህ መልኩ መጻፍ እንችላለን ማለት ነው። አሁን n ቦታ ላይ ስድስትን እንተካ። ስድስት ሲቀነስ ሁለት ሲባዛ በ180 ዲግሪ እኩል ይሆናል። እዚህ ጋር አራት ሲባዛ በአራት x 16 x ይሆናል። 16 x ይሆናል። እዚህ ጋር ደግሞ x ሲደመር 3 x አራት x ይሆናል። አራት x። ስለዚህ ይሄን ስንደምረው ስንት ይሆናል? በአጠቃላይ 20 x ይሆናል ማለት ነው። ስለዚህ እዚች ጋር 20 x ብለን እንጻፍ። እሺ፣ ስድስት ሲቀነስ ሁለት አራት፣ አራት ሲባዛ በ180 ዲግሪ እኩል ይሆናል 20 x። አሁን ለ x ስለሆነ solve እያደረግን ያለ ነው። ይሄንንም ለ20 እናካፍል፣ ይሄንንም እንደገና ለ20 እናካፍል። So ከዚህ ላይ x ስንት ይሆናል ማለት ነው? እቺ ዜሮ በዚህ መቃለል ትችላለች። በሁለት አንድ፣ በሁለት ሁለት ይሆናል ይሄ። ስለዚህ ሁለት ሲባዛ በ18 36 ይሆናል። 36 ዲግሪ ማለት ነው። በዚህ መልኩ calculate ማድረግ እንችላለን። C ላይ ደርሰናል። C ላይ ደርሰናል። P እና Q ን easily ማግኘት እንችላለን እዚህ ጋር P እና Q። ምክንያቱም ተመልከቱ፣ ይሄ ምንድን ነው? Straight line ነው። የአንድ straight line የ angle ድምር ስንት ነው የሚሆነው? ይሄ ከሆነ ለምሳሌ ይሄ angle ስንት ይሆናል? 180 ዲግሪ እንደሚሆን እናውቃለን። ስለዚህ ይሄ 68 ዲግሪ ከሆነ፣ ይሄ 68 ዲግሪ ከሆነ Q ስንት መሆን አለበት 180 ለመሙላት? ስለዚህ Q ሲደመር 68 ዲግሪ 180 ዲግሪ ሊሰጠን ይገባል ማለት ነው። ምክንያቱም straight line ነው፣ ይሄ straight line ስለሆነ ማለት ነው። ስለዚህ ከዚህ ላይ ለ Q solve ብናደርግ Q እኩል ይሆናል ከ180 ላይ 68 ስንቀንስ 112 ዲግሪ ይሆናል። 112 ዲግሪ ይሆናል ማለት ነው። ልክ በተመሳሳይ ለ P ም solve ማድረግ እንችላለን። P ንም እንዴት ማግኘት እንችላለን? P ሲደመር 81 ዲግሪ እኩል ይሆናል 180 ዲግሪ ይሆናል ማለት ነው። ስለዚህ ለ P solve ብናደርግ ከዚህ ላይ ይሄ ስንት ይመጣል? 99 ዲግሪ ይሆናል። 99 ዲግሪ ይሆናል ማለት ነው። Simple ነው። ይሄን solve አድርጉት፣ ምንም የሚያስቸግር ነገር የለውም። ቺን 81 ወደዛ side መውሰድ ነው፣ ወይም ከሁለቱም side ላይ 81 81 መቀነስ ነው። አሁን P ና Q ን ካገኘን ወደ R እንሄዳለን ማለት ነው። ወደ R መሄድ እንችላለን። አሁን ተመልከቱ፣ R ን ለማግኘት ይሄ አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው side ኡ። Side ኡ አምስት ከሆነ total interior angle ኡ ስንት ይሆናል ማለት ነው ድምሩ? በዚህ ፎርሙላ መሰረት n minus two ሲባዛ በ180 ዲግሪ በዚህ ፎርሙላ ማለት ነው። ስለዚህ n አምስት ነው የ side ኦቹ ብዛት ማለት ነው። አምስትን ብንጠ 540 እንደሆነ እናውቀዋለን። በአሰራር እንየው በሚል ነው። አምስት ሲቀነስ ሁለት ሲባዛ በ180 ዲግሪ ይሄ ስንት ይመጣል? 540 ዲግሪ ይመጣል ማለት ነው። 540 ዲግሪ። ስለዚህ P ሲደመር 165 ዲግሪ ሲደመር 110 ዲግሪ ሲደመር R ሲደመር Q ስንት ይሰጠናል? 540 ይሰጠናል ማለት ነው። ስለዚህ 165 ዲግሪ ሲደመር 110 ዲግሪ ሲደመር P እና Q ደግሞ ስንትና ስንት ናቸው? 99 ዲግሪ ሲደመር 112 ዲግሪ ሲደመር እዚች ጋር ደግሞ R አለች፣ ዋጓ የማይታወቅ R፣ እኩል ይሆናል ስንት መስጠት አለበት? ይሄ 540 ዲግሪ መስጠት አለበት። 540 ዲግሪ መስጠት አለበት ማለት ነው። ስለዚህ ከዚህ ላይ ለ R solve ብናደርግ R እኩል ይሆናል 540 ዲግሪ ሲቀነስ፣ አሁን ሁለቱን እንደምር እስኪ። እነዚህ ሁለቱን ብንደምር ስንት ይሆናሉ? እነዚህ 275፣ 275 ዲግሪ። እነዚህ ሁለቱንም እንደምር እንደገና። እነዚህ ሁለቱን ስንደምር ደግሞ 211 ይሆናል። ሲቀነስ 211 ዲግሪ ማለት ነው። እሺ፣ R እኩል ይሆናል፣ እዚች ጋር ካልኩሌተርን መጠቀም እንችላለን፣ ወይም እንደዚህ እናድርግ። 275 ሲደመር 211፣ 6 8፣ 486። ስለዚህ ከ540 ዲግሪ ላይ ስንት እንቀንስ? 486 ዲግሪ እንቀንስ። ስለዚህ R ከዚህ ላይ ስንት ይሆናል ማለት ነው? 54 ዲግሪ ይሆናል ማለት ነው። R 54 ዲግሪ ይሆናል። በዚህ መልኩ መመለስ እንችላለን። ሶስተኛ ጥያቄ፣ find the number of sides። አሁን የ side ኦቹን ብዛት ነው የተጠየቅነው of a regular polygon if each exterior angle is equal to its adjacent interior angle። አሁን exterior angle ኡ ከ interior ኡ ጋር እኩል ከሆነ number of side ኡን ፈልጉ ነው የሚለን። ይሄ simple ነው፣ ምክንያቱም exterior angle እና interior angle እኩል የሚሆኑት ምን ሲሆን ነው? Square ሲሆን እንደሆነ እናውቃለን። Square ከሆነ exterior ላይ ያለው ይሄ angle 90 ይሆናል። ይሄም 90 ዲግሪ ነው። ውስጥ ላይ ያለውም 90 ዲግሪ እንደሆነ እናውቃለን። በዚህ case እንደሆነ እናውቀዋለን በ logic ማለት ነው። አሁን ደግሞ ፎርሙላ ተጠቅመን exterior angle እንዴት ነው የሚፈለገው? 360 ዲግሪ over n ብለን ነው የምናገኘው አይደል? እያንዳንዱን exterior angle ማለት ነው። እኩል ይሆናል። Interior angle ን ደግሞ የምናገኘው እንዴት ነው? n minus two ሲባዛ በ180 ዲግሪ over ስንት? Over n ብለን ነው እያንዳንዱን interior የምናገኘው በዚህ ነው። እያንዳንዱን exterior ደግሞ በዚህ እናገኛለን። አሁን ተመልከቱ፣ እዚህ n አለ፣ እዚህም n አለ። እንደዚህ ማቃለል እንችላለን። በ180 አንድ ይሆናል። ይሄ በ180 ስንት ይሆናል? ሁለት ይሆናል። ስለዚህ ሁለት እኩል ይሆናል n minus two። ሁለቱም side ላይ ሁለት ሁለት ብንደምር n is equals to two plus two ይሆናል። ከዚህ ላይ n ስንት ይሆናል ማለት ነው? አራት ይሆናል። n አራት ይሆናል ማለት ነው። በዚህ መልኩ ማግኘት እንችላለን። ሌላ አማራጭ approach ደግሞ አለ። ሌላኛው approach ምንድን ነው? የኤክስቴሪየር አንግሉ ድምርና የኤክስቴሪየሩና የኢንቴሪየር አንግል ድምር 180 ዲግሪ እንደሆነ እናውቃለን። 180 ዲግሪ እንደሆነ እናውቃለን። ነገር ግን እዚህ ጋር ምን ተብለናል? ሁለቱም እኩል ናቸው ስለተባል እነዚህ ሁለቱ እኩል ከሆኑ two n በለው ዝም ብለን exterior እነዚህን A ብንለው፣ ይሄንን exterior ሲደመር interior ሁለቱንም A ካልናቸው እዚህ ጋር እኩል ናቸው ስለሚል ይሄ ሲደመር ይሄ twice of A ይሆናል ማለት ነው። ያው exterior interior ከምንል እኩል ይሆናል 180 ዲግሪ። ከዚህ ላይ ለ A solve ብናደርግ A ስንት ይሆናል? 90 ዲግሪ ይሆናል ማለት ነው። So 90 ዲግሪ ያለው ደግሞ ማን ነው? Square ነው። ስለዚህ ቺን angle ይዘን ወዴት መሄድ እንችላለን? ወደዚህ 360 ዲግሪ over 90 ዲግሪ ብንል ከዚህ ላይ ስንት ማግኘት እንችላለን? አራትን ማግኘት እንችላለን ማለት ነው። ዞሮ ዞሮ ያው ብዙ approach አለ ለማለት ያክል ነው። የሚመቻችሁን መምረጥ የእናንተ ይሆናል ማለት ነው። B ላይ ደግሞ twice ይላል። እዚህ ጋር ተመልከቱ። Exterior angle ኣችን የ interior ኡ እጥፍ ነው ይለናል። ስለዚህ twice of interior ብለን በዚህ መልኩ እናስቀምጠው። ጥያቄውን ይዩት። Find the number of sides of a regular polygon if each exterior angle is equals to twice its adjacent interior angle። ይኸው twice its adjacent interior angle። በዚህ መልኩ እንግለጸው። ከዚህ ላይ ምን ማድረግ እንችላለን? Exterior angle ን እንዴት ነው የምናገኘው? እንደዚህ 360 ዲግሪ over n ብለን ነው የምናገኘው። እኩል ይሆናል። ይሄንኑ ነው ወደዚህ እያመጡ ያሉት። ሁለት አለች፣ እዚህ ጋር ሁለት አለች። Interior angle ን ደግሞ እንዴት ነው የምናገኘው? እንደዚህ n minus two ሲባዛ በ180 ዲግሪ over n፣ በዚህ ፎርሙላ ነው የምናገኘው። ስለዚህ ቺን n በዚህ ብናቃልል እንደገና ይሄም በ180 አንድ፣ ይሄ በ180 ስንት ይሆናል? ሁለት። በ180 ሁለት ይሆናል ማለት ነው። ከዚህ ላይ ይሄን በሁለት በሁለት እንደገና ማቃለል እንችላለን፣ ወይም አንድ step እንውሰደው። ሁለት እኩል ይሆናል twice of n minus two። ስለዚህ ይሄ በሁለት አንድ ይሆናል፣ ይሄም በሁለት አንድ ይሆናል። ስለዚህ one is equals to n minus two። ሁለቱም side ላይ ሁለት ሁለት ብንደምር n ስንት ይሆናል ማለት ነው? ከዚህ ላይ ሁለት ሲደመር አንድ፣ so n is equals to three ይሆናል። n ኣችን ሶስት ይሆናል ማለት ነው። ልክ በሌላ approach ን ብናየው የ exterior ኡ እና የ interior ኡ ድምር 180 እንደሚሰጠን እናውቃለን። ስለዚህ exterior ሲደመር interior ስንት ይሰጠናል? ይሄ 180 ዲግሪ ይሰጠናል። ስለዚህ አሁን exterior የሚለው ቦታ ላይ twice of interior ን እንተካ ይሄኛውን ማለት ነው። ስለዚህ twice of interior plus interior angle እኩል ይሆናል 180 ዲግሪ። ይሄን ስንደምረው ሶስት ይሆናል። Three times of the interior angle እኩል ይሆናል 180 ዲግሪ። ከዚህ ላይ interior ኡን ለብቻው ለማስቀረት ይሄንንም ለሶስት ይሄንንም ለሶስት ብናካፍል interior angle ኣችን ስንት ይሆናል? 60 ዲግሪ ይሆናል ማለት ነው። Interior angle ኣችን 60 ዲግሪ ይሆናል። Automatically exterior angle ኣችን ደግሞ ስንት ይሆናል? 120 ዲግሪ ይሆናል። ምክንያቱም የሁለቱ ድምር ስንት መስጠት ስላለበት? 180 መስጠት ስላለበት። ስለዚህ n ስንት ይሆናል ማለት ነው? n እኩል ይሆናል 360 ዲግሪ ሲካፈል ስንት? ለ exterior angle ኣችን ለ120 ዲግሪ ማለት ነው። ስለዚህ ይሄን ስናቃልል n ከዚህ ላይ ስንት ይሆናል ማለት ነው? ሶስት ይሆናል። እንግዲህ እናንተ በፈለጋችሁት መንገድ መስራት ትችላላችሁ፣ በሚቀላችሁ ማለት ነው። አራተኛ ጥያቄ፣ is it possible to construct a polygon whose sum of interior angles is 26 right angles? ልብ አድርጉ። Right angles ማለት ምን ማለት ነው? 90 ዲግሪ ማለት ነው። ስለዚህ 26 90 90 ዲግሪ ያለው polygon construct ማድረግ እንችላለን ወይ ነው። አሁን 26ን በ90 ዲግሪ ብናበዛው ምን እናገኛለን? Total interior angle ነው የምናገኘው። Total interior angle ነው የምናገኘው። አሁን የሚሆን ከሆነ number of side ኡን አግኙ ነው የሚለን። Number of side ደግሞ natural number እንደሆነ እናውቃለን። ከሶስት የሚጀምር natural number እንደሆነ እናውቃለን። ስለዚህ አሁን total interior angle እንዴት ነው የምናገኘው? እንደዚህ n minus two ሲባዛ በ180 ዲግሪ። ይሄ ምን ይሰጠናል? Total interior angle ኡን፣ የ interior angle ኡን ድምር ነው የሚሰጠን። ያ ማለት 26 right angles ስለሚለን ይሄንን ይሰጠናል ማለት ነው። 26 ሲባዛ በ90 ዲግሪ፣ ምክንያቱም 26 right angle ኦች ስላሉ ማለት ነው። አሁን በ90 በ90 ብናቃልለው ይሄንንም ለ90 እናካፍል፣ ያው ቀለል ስለሚያደርግልን ማለት ነው። ይሄንንም ለ90 እናካፍለው። ስለዚህ ይሄ በዚህ ይቃለላል። እዚህ ጋር በ90 አንድ ይሆናል። ይሄ በ90 ሁለት ይሆናል ማለት ነው። ስለዚህ n minus two ሲባዛ በሁለት እኩል ይሆናል ስንት? 26። አሁንም እንደገና ይሄም ለሁለት ለሁለት እናካፍለው። ስለዚህ ይህን ለሁለት ስናካፍለው ይሄ በዚህ ይቃለል እና ማን ይቀራል? n minus two ይቀራል። n minus two እኩል ይሆናል 26ን ለሁለት ስናካፍለው ደግሞ 13 እናገኛለን። ስለዚህ ሁለቱም side ላይ ሁለት ሁለት ብንደምር n ስንት ይሆናል? 13 ሲደመር ሁለት n እኩል ይሆናል 15 ይሆናል ማለት ነው። ስለዚህ n ኣችን 15 ሆነ ማለት ነው። ነገር ግን ለ n ያገኘነው value ለምሳሌ የማንኛውም ቁጥር ለምሳሌ 8 ሆኖ ከነጥብ በኋላ የሆነ ቁጥር ያለው ቢሆን ኖሮ is it possible to construct ለሚለው መልሳችን no፣ construct ማድረግ አንችልም። ምክንያቱም number of sides ምን መሆን ስለማይችል fraction መሆን አይችልም። ሙሉ ቁጥር ነው መሆን የሚችለው። ነገር ግን እዚህ ጋር ስንመጣ 15 ስላገኘን 15 ደግሞ number of sides መሆን ስለሚችል መልሳችን yes ይሆናል ማለት ነው። Yes ይሆናል። ከዛስ number of side ኦቹ ደግሞ ስንት ይሆናሉ? 15 ይሆናል። 15 ይሆናል ማለት ነው። አምስተኛ ጥያቄ፣ one of the interior angles of a polygon is 100 degree። አሁን ከ polygon ኑ angle ኦች ውስጥ አንደኛው 100 ነው። And each of the other angles is 110። ሌሎቹ ደግሞ እያንዳንዳቸው ስንት ናቸው? 110 110 ናቸው። Find the number of sides of the polygon ይለናል። አሁን interior angle ለማግኘት ይህን ፎርሙላ እንደምንጠቀም እናውቃለን። ስለዚህ አሁን ለዚህ ለተሰጠን ማለት ነው ለተሰጠን polygon አንደኛው angle ስንት ናት? 100 ናት።
100 ዲግሪ ናት አንደኛዋ። የተቀሩት ሌሎቹ ግን ስንት ስንት ናቸው? 110 110 ናቸው። አሁን ምን ያህል እንደሆነ አናቅም፣ የ side ኡን ብዛት ማለት ነው። እንግዲህ እዚህ ጋር n ስላልን የ side ኦቹን ብዛት n ብለን ወሰድን ማለት ነው። እዚህ ጋር n ስላልን አሁን ከነዛ ከ n ኦቹ ውስጥ አንደኛው 100 እንደሆነ እናውቃለን፣ እርግጠኛ ሆነን ማለት ነው። ያ ማለት ለምሳሌ 10 side ቢኖረው ከ10ሩ side ኦች ውስጥ አንደኛው 100 100 ዲግሪ ከሆነ ዘጠኞቹ ደግሞ ስንት ነው የሚሆኑት ማለት ነው? 110 ዲግሪ ነው የሚኖራቸው ማለት ነው። ያ ማለት ምንድን ነው ያደረግነው? ከ total ኡ ላይ አንድ ቀነስን እና በ110 110 110 አድርገን ወሰድን ማለት ነው። ይሄ ማለት ምን ማለት ነው? 10 angle ኦች አሉ። ከ10ሩ ውስጥ አንደኛው 100 ዲግሪ እንደሆነ እናውቃለን። ሌሎቹ የተቀሩት፣ ይሄ አንደኛው 100 ዲግሪ ነው። የተቀሩት ሌሎቹ ደግሞ ዘጠኞች 110 ዲግሪ ናቸው ማለት ነው። በዚህ መልኩ መረዳት እንችላለን። ይሄ ማለት ምን ማለት ነው? ከ total ኡ ላይ አንድ ቀነስን ማለት ነው። በተመሳሳይ እዚህ ጋር n ብለን ስለተነሳን አንደኛው 110 ስለሆነ የተቀሩት ሌሎቹ ምን ይሆናሉ? n minus one ነው የሚሆኑት ማለት ነው። የተቀሩት ሲባዛ በ110 ዲግሪ። ስለዚህ ይሄ አሁን total interior angle ድምር ሆነ ማለት ነው። ይሄ ከማን ጋር እኩል ይሆናል? ከዚህ ጋር ከ n minus two ሲባዛ 180 ከዚህ ጋር እኩል ይሆናል ማለት ነው። አሁን ነገሮች ቀለል እንዲሉ ምን ማድረግ እንችላለን? ለ10 ለ10 እናካፍለው እንዳለ። ይሄንንም ለ10 ስናካፍል ይሄ ይጠፋል። እችጋቺ ዜሮ ትጠፋለች፣ ይሄም ይጠፋል። ለ10 ዲግሪ አካፈልን ብለን እናስበው። ከዚህ በኋላ እዚህ ጋር 10 አለን plus እዚህ እቺ 11 n ንም ታበዛለች አንድንም ታበዛለች። 11 n ሲቀነስ 11 ይሆናል፣ እኩል ይሆናል። እዚህ ጋር ደግሞ 18 አለን። 18 ሲባዛ በ n 18 n ይሆናል። ሲቀነስ ሁለት ሲባዛ በ18 36 ይሆናል። 36። ከዚህ ላይ rearrange እናድርግ እስኪ። ይሄኛውን n ወደዚህ side እንውሰደው፣ 36ን ደግሞ ወደዚህኛው side እናምጣው። 10 ሲቀነስ 11 negative 1 ይሆናል። ይሄ negative 36 ነው። ወደዚህ side ሲመጣ positive 36 ይሆናል። እኩል ይሆናል 18 n፣ ችኛዋ positive 11 ነበረች። ወደዚህ ስትመጣ minus 11 n ትሆናለች ማለት ነው። ስለዚህ ይህን ስናቀናንሰው 7 n እናገኛለን። So 7 n እኩል ይሆናል negative 1 ሲደመር 36 35 ይሆናል። n ን ለብቻው ለማስቀረት ይሄንንም ለሰባት ይሄንንም ለሰባት እናካፍል። ስለዚህ n ከዚህ ላይ ስንት ይሆናል ማለት ነው? አምስት ይሆናል ማለት ነው። አምስት ይሆናል። ስለዚህ አንዱ አንዱ side ባለመቶ ይሆንና የተቀሩት አራቶቹ ደግሞ ባለ 110 ዲግሪ ይሆናሉ ማለት ነው። በዚህ መልኩ መስራት እንችላለን። ስድስተኛ ጥያቄ the interior angles of a polygon are in the ratio ይልና ratio ተሰጥቶናል። ይሄ የ angle ኦቹ ratio ነው። Find the measure of each angle፣ የእያንዳንዱን angle measure ፈልጉ። Is the polygon convex or concave? Why ይለናል። በአጭሩ ከነዚህ angle ኦች ውስጥ ከ180 ዲግሪ የሚበልጥ ካለ concave ነው እንላለን። አንድ እንኳን ካገኘን ማለት ነው። ነገር ግን አምስቱም ከ180 በታች የሚሆኑ ከሆነ convex polygon ነው እንላለን ማለት ነው። አሁን ተመልከቱ፣ የተሰጠን ratio ይሄ ነው። የተሰጠን ratio ይሄ ነው። Ratio ሲሰጥ በጣም simplified በሆነ መልኩ ነው የሚሰጠው። አሁን እነዚህም ብናይ coprime ናቸው። ከአንድ ውጪ የጋራ አካፋይ የላቸውም። ለምሳሌ የሆነ ቁጥር እንውሰድ እስኪ፣ 2 ለ4 ቢሆን ratio ኣችን ይሄ በሁለት በሁለት ይቃለል እና 1 ለ2 ተብሎ ነው የሚቀመጠው። Ratio በ simplified form ነው የሚቀመጠው። እንደገና ይሄ እንደዚህ ሊሆን ይችላል። 8 ለ16 ሊሆን ይችላል። ተመልከቱ። So ይሄ ስንት ይሆናል? አሁንም ሲቃለል 1 to 2 ነው። ስለዚህ እውነታውን አናውቀውም ማለት ነው። ይሄም 1 to 2 ነው፣ ይሄም 1 to 2 ነው። ነገር ግን ወደ original ኡ ስንመጣ ይሄ 2 to 4 ነበረ፣ ይሄ 8 to 16 ነበረ። ሲቃለል ግን ምን ሆነ? ይሄ ሆነ ማለት ነው። እዚህ ጋም ስንመጣ ምንም የምናውቀው ነገር የለም ስለ እነዚህ ነገሮች። ለምሳሌ እንደዚህ ሊሆኑ ይችላሉ። እነዚህ originally እንደዚህ ሊሆኑ ይችላሉ። 4 to 6፣ 2 10፣ 2 18፣ 2 22 እንደዚህ ሊሆን ይችላል። በሶስት ለምሳሌ 6፣ 9፣ 15፣ 27 እንዲሁም 33 ይሄም ሊሆን ይችላል። ይሄንንም ስናቃልል ተመልሰን የምናገኘው ይሄንኑ ነው ማለት ነው። ስለዚህ የመጀመሪያ ስራችን ምንድን ነው የሚሆነው ማለት ነው? Originally simplified ከመደረጉ በፊት እንዴት ነበረ የሚለውን ማወቅ አለብን ማለት ነው። አሁን እዚህ ጋር ስናይ ይሄ በሁለት ተባዝቶ ይሄን ሰጠን፣ በሶስት ተባዝቶ ይሄን ሰጠን፣ በአራት ቢባዛ ኖሮ አጠቃላይም የሆነ የሚሰጠን ቁጥር አለ። ስለዚህ በስንት እንደተባዛ ስለማናቅ let በ x ተባዛ ብለን እናስብ፣ ወይም በ x ተቃለለ ብለን እናስብ። ስለዚህ 2x ነበር መጀመሪያ፣ 3x ነበር መጀመሪያ፣ 5x ነበር መጀመሪያ፣ 9x ነበር መጀመሪያ፣ 11x ነበር መጀመሪያ ብለን መነሳት እንችላለን። So በ x በ x በ x ሲቃለል ማንን ይሰጠናል ማለት ነው? ይሄንን x የፈለገውን ቁጥር ይሁን፣ አንድም ከሆነ ምንም ችግር የለውም። Originally እዚህ ጋር የተሰጠንን ይሰጠናል። ሁለትም ከሆነ ስናቃልለው ይሄንኑ ይሰጠናል ማለት ነው መልሶ። አንድ ደግሞ ሌላ ማወቅ ያለብን ነገር ምንድን ነው? እዚህ ጋር ተመልከቱ። ለምሳሌ ይሄን ብንወስድ ስንት angle አለው? አንድ፣ ሁለት፣ ሶስት፣ አራት። ስንት side አለው? አንድ፣ ሁለት፣ ሶስት፣ አራት። Triangle ም እንውሰድ። Triangle ም ብንወስድ ስንት angle አለው? አንድ፣ ሁለት፣ ሶስት። Sides side ስናይም አንድ፣ ሁለት፣ ሶስት። ስለዚህ number of side እና number of angles ለአንድ ለተሰጠ polygon እኩል ናቸው ማለት ነው። ስለዚህ ስለ side ምንም information ስላልተሰጠን ከዚህ ላይ ግን ማግኘት እንችላለን information ኑን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Angle ኦቹ አምስት ስለሆኑ number of side ኡም የግድ ስንት ይሆናል ማለት ነው? አምስት ይሆናል ማለት ነው። N is equals to 5, n is equals to 5። አሁን ይሄን information ከያዝን እንደዚህ እናርግ። ይሄንን እንደምረው እንዳለ ምን ይሰጠናል? ይሄን ስንደምር total sum of interior angle ይሰጠናል። ይሄ ስለዚህ 2x plus 3x plus 5x plus 9x plus 11x፣ ይሄ total sum of interior angle ነው። ለ interior angle ደግሞ total ኡን ለማግኘት ይሄን ፎርሙላ እንደምንጠቀም እናውቃለን። ይሄንን ማለት ነው። ከዚህ ጋር equate እናደርገዋለን። ከዚህ በኋላ ለ x solve ማድረግ ነው ማለት ነው። ስለዚህ ይሄንን ደምረው አጠቃላይ ከዚህ እስከዚህ ያለውን ስንደምረው ይሄ ስንት ይሆናል? ሁለት ሲደመር ሶስት አምስት፣ አምስት ሲደመር አምስት 10፣ 10 ሲደመር ዘጠኝ 19፣ 19 ሲደመር 11 30 ይሆናል ማለት ነው። ስለዚህ ይሄ 30 x ይሆናል። 30 x እኩል ይሆናል። n ቦታ ላይ ደግሞ ስንትን እንተካ? አምስትን እንተካ። ስለዚህ አምስት ሲቀነስ ሁለት ስንት ይሆናል? ሶስት። ሶስት ደግሞ በ180 ዲግሪ ሲባዛ ስንት ይሆናል? 540 ዲግሪ ይሆናል ማለት ነው። 540 ዲግሪ ይሆናል። ስለዚህ ለ30 ለ30 ስናካፍለው ይሄንንም ይሄንንም ለ30 ይሄንንም ለ30 ስናካፍል x ስንት ይሆናል? ከዚህ ላይ እንግዲህ ዜሮ በዜሮ ትጠፋለች እቺ። 54 ለሶስት 18 ዲግሪ ይሆናል ማለት ነው። x ስንት ይሆናል? 18 ዲግሪ። ከዚህ በኋላ እያንዳንዱን ይሄን ratio ማለት ነው፣ ይሄንን እያንዳንዱን በ18 በ18 እናበዛለን። ስለዚህ በ18 ስናበዛ ሁለትን 36 ዲግሪ ይሆናል። ሶስትን በ18 ስናበዛ 54 ዲግሪ ይሆናል። አምስትን በ18 ስናበዛ 90 ዲግሪ ይሆናል። ዘጠኝን በ18 ስናበዛ 162 ዲግሪ ይሆናል። መጨረሻ 11ን በ18 ስናበዛ 198 ዲግሪ ይሆናል ማለት ነው። 198 ዲግሪ ይሆናል። በጣም ጥሩ። አሁን angle ኦቻችንን አግኝተናል እንዳለ angle ኦቻችንን አግኝተናል። አሁን ተመልከቱ፣ የተለየ ነገር ያለው እዚህ ጋር ምንድን ነው? ቺን ተመልከቷት። 198 ዲግሪ ናት። ስለዚህ 198 ዲግሪ ደግሞ ከ180 ስለሚበልጥ polygon ኣችን ምንድን ነው ማለት ነው? Concave ይሆናል ማለት ነው። Concave ይሆናል። ምክንያቱም አንደኛው interior angle ከ180 በላይ ስለሆነ ማለት ነው። በዚህ መልኩ ቀለል አድርገን መስራት እንችላለን። Find each measure angle ለሚለው እያንዳንዳቸው እነዚሁት አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Concave ነው convex ለሚለው concave ነው። ምክንያቱም አንደኛው angle ከ180 በላይ ስለሆነ ማለት ነው። ሰባተኛ ጥያቄ፣ each side of a regular hexagon is 10 units long, what is the area of this hexagon ይለናል። So area እንዴት እንደምናገኝ እናውቃለን። Area is equals to 1 over 2 apothem ሲባዛ በ perimeter።
በዚህ እንደምናገኝ እናውቃለን። Okay, apothem ደግሞ እንዴት ነው የምናገኘው? Arc ብላችሁ አስታውሱ ብያችሁ ነበረ። Cos of 180 degree over n apothem ኡን በዚህ ማግኘት እንችላለን። Perimeter ደግሞ ከ side ተነስተን ማግኘት እንችላለን። Side ን sister ብላችሁ አስታውሱ ብያችሁ ነበር። በዚህ መልኩ መጻፍ እንችላለን። ምኑን? Side ኡን ማለት ነው። አሁን perimeter ማለት ደግሞ number of sides ሲባዛ በ side length ነው። በዚህ ማግኘት እንችላለን። ስለዚህ ከዚህ ላይ perimeter ኣችን ምን ይሆናል? 2 n r sine of 180 degree over n ብለን በዚህ መልኩ ማግኘት እንችላለን። አሁን ተመልከቱ፣ perimeter ኡን በዚህ ማግኘት እንችላለን። Apothem ኡን በዚህ ማግኘት እንችላለን። ከዛ በኋላ area ኣችንን ማግኘት እንችላለን። ነገር ግን radius ኡን አናውቀውም። Radius ኡን አናቅም። ምንም ችግር የለውም። Radius ኡን ደግሞ እንዴት ማግኘት እንችላለን? እንደዚህ አሁን የ side ኡ ብዛት 10 እንደሆነ እናውቃለን። የ side ኡ length ይሄ 10 unit ነው። Hexagon ደግሞ እንደሆነ እናውቃለን። አሁን central angle እንፈልግ እስቲ። ይቺን central angle ብንፈልግ ምንድነው የምናደርገው? 360 ዲግሪ ሲካፈል ለስንት? ለስድስት ነው የምንለው፣ hexagon ስለሆነ ማለት ነው። ይሄ ስንት ይሆናል? 60 ዲግሪ፣ 60 ዲግሪ ይሆናል። ስለዚህ ይሄ 60 ዲግሪ ከሆነ እነዚህ ሁለቱ ደግሞ በርዝመት እኩል ናቸው። በርዝመት እኩል ከሆኑ እዚህ ጋር የሚፈጥሩት angle ምን ይሆናል ማለት ነው? እኩል ይሆናል። ስለዚህ ይሄም 60 ነው የሚሆነው። ይሄም 60 ዲግሪ ይሆናል። ይሄም 60 ዲግሪ ይሆናል ማለት ነው። በአጭሩ equilateral triangle ነው ማለት ነው። Equilateral triangle ነው። ስለዚህ ይሄ 10 ከሆነ ይሄም 10 ይሆናል፣ ይሄም 10 ይሆናል። ስለዚህ radius ኣችንን በቀላሉ አገኘን ማለት ነው። ይኸው 10 10 አገኘን። ከዚህ በኋላ ምንድነው የምናደርገው? ቀጥታ የመተካካት ስራ ነው የሚሆነው። ምንም የሚያስቸግር ነገር የለውም። መተካካት ነው የሚሆነው። እኔ ደግሞ ሌላ መንገድ ላሳያችሁ። እናንተ በዚህ መንገድ ስሩት። መልሳችን ስንት ይሆናል? C ነው የሚሆነው። ይሄ 150 square root of 3 unit square ይሆናል። በዚህ ፎርሙላ ተጠቀሙና ስሩ። እኔ ደግሞ ሌላ ለየት ያለ መንገድ ላሳያችሁ። ፎርሙላ የማያስጠቅም ማለት ነው። Almost በ logic የምንመልስበትን አሳያችኋለሁ። እሺ፣ አሁን ይሄንን ምስል እንመልከት። Side length ኡ 10 እንደሆነ እናውቃለን። እቺም 60 እንደሆነች ተነጋግረናል። 60 ዲግሪ ማለት ነው። አሁን ምን እናደርጋለን? እቺን ለብቻዋ አንዷን እንወስዳታለን። እቺን ለብቻዋ አንዷን እንወስዳታለን። እዚህ ጋር አንዷን triangle ማለት ነው። እንግዲህ ልብ አድርጉ። ይሄም 10 ነው፣ ይሄም 10 ነው፣ ይሄም 10 ነው። የ equilateral triangle area እንዴት ነው የምናገኘው? Square root of 3 over 4 ምን side square ነው። የ equilateral triangle area square root of 3 over 4 times s square ነው። እችን ፎርሙላ ማስታወስ ትችላላችሁ። አይ teacher፣ እኔ እንደዚህ ማስታወስ አልችልም የምትሉ ከሆነ እንደዚህ እናርግ። ይህንን እንደዚህ ቀጥታ ሁለት ቦታ እንክፈለው። እዚህ ጋር 90 ዲግሪ እንዲፈጥር አድርገን ማለት ነው። ይሄ ስንት ነው? 60 ዲግሪ እንደሆነ እናውቃለን። ይሄ 60 ዲግሪ። አሁን area ማለት half times base times ምን height ነው። Base ኡን እናውቀዋለን፣ 10 ነው። Height ኡ ደግሞ ይሄ ነው። Height ኡን አናውቀውም። አሁን height ኡን calculate እናድርግ። ስለዚህ height ኡን calculate ለማድረግ ምን እንጠቀም? ከፈለግን sine መጠቀም እንችላለን። ከፈለግን cos መጠቀም እንችላለን። Tan መጠቀም እንችላለን። ምንም ምርጫው በእጃችን ነው። ግን ምቹ የሆነው ማን ነው? አሁን sine ነው። Direct የምናገኘው sine ን ብንጠቀም ነው። ስለዚህ sine 60 ዲግሪ opposite over hypotenuse ስለሆነ opposite ኣችን h ይሆናል። Hypotenuse ኣችን ደግሞ 10 ይሆናል። ስለዚህ criss cross ብናበዛ h is equals to 10 ሲባዛ በ sine ስንት? 60 ዲግሪ ይሆናል። ከዚህ ላይ h ስንት ይሆናል? 10 ሲባዛ sine 60 ማለት ደግሞ square root of over 2 ማለት ነው። ስለዚህ h ስንት ይሆናል? 5 square root of 3 units ይሆናል። Units ይሆናል ማለት ነው። እቺን እናያዝ። አሁን height ኡ አለን፣ እንደገና ምኑ አለን? Base ኡ አለን። እዚች ጋር እንምጣ እንግዲህ A is equals to አንድ ሁለተኛ base 10 ነው ሲባዛ height ኣችንስ 5 square root of 3 ነው። ከዚህ ላይ area ኣችን ስንት ይሆናል ማለት ነው? 25 square root of 3 ይሆናል። የየቷ? የዚህ የአንዷ ማለት ነው። ግን የዚህ አይነት ስንት ነው ያለን? ስድስት ነው ያለን። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት triangle ኦች አሉ ማለት ነው የዚህ አይነት። ስለዚህ ይሄን በስንት ማብዛት አለብን ማለት ነው? በስድስት ሲባዛ በስድስት የአንዷን triangle ነው ያገኘነው። ስለዚህ total area ኣችን፣ total area ስንት ይሆናል ማለት ነው? 150 Square root of 3 ሴንቲሜትር ከሆነ centimeter square፣ ግን በእኛ case unit ስለሚል unit square እንላለን ማለት ነው። በዚህ መልኩ easily ማግኘት እንችላለን። ከፈለጋችሁ equilateral ከሆነ equilateral፣ ልብ አድርጉ፣ equilateral ከሆነ direct ይሄን መጠቀም ትችላላችሁ። ካልሆነ ደግሞ በዚህ መልኩ derive ማድረግ ትችላላችሁ ማለት ነው ፎርሙላውን። ይሄን እንጠቀም ብንል side ኡ 10 ስለሆነ 10ን እዚህ ጋር መተካት ነው። 10ን square ስናደርገው 100 ይሆናል። 100 ለአራት ሲካፈል 25 የቱን ይሰጠናል? እችኛዋን ለብቻዋ ይሰጠናል ማለት ነው። እቺ አንደኛዋ ናት። ስለዚህ ስድስት ተመሳሳይ triangle ኦች ስላሉን በስድስት እናበዛለን። Total area ኣችን ይሄ ይሆናል ማለት ነው። ስምንተኛ ጥያቄ፣ the area of a regular hexagon is 96 square root of 3 centimeter square, what is its perimeter ይለናል። አሁን area ተሰጥቶናል። የተጠየቅነው ምንድን ነው? Perimeter ነው። Regular hexagon ይለናል። ቅድም hexagon ላይ ምንድን ነው ያገኘነው? Side length እና radius ኣችን እኩል እንደሆነ አይተናል። ምክንያቱም equilateral triangle ነው የሚፈጥረው። ይሄም 60 ይሆናል፣ ይሄም 60 ይሆናል፣ ይሄም 60 ይሆናል። Central angle ኡ 60 ከሆነ እነዚህ የተቀሩትም 60 60 ይሆናሉ ማለት ነው። So ይሄ ርዝመት፣ ይሄ ርዝመትና ይሄ ርዝመት እኩል ይሆናሉ። Side እና radius ኡ እኩል ይሆናሉ ማለት ነው። አሁን area ን እንዴት ነው የምንገልጸው? Area is equals to አንድ ሁለተኛ apothem ሲባዛ በ perimeter እንደሆነ እናውቃለን። ልብ አድርጉ፣ area ው ተሰጥቶናል። Apothem እና perimeter ኡን ደግሞ እንዴት መግለጽ እንችላለን? እንደዚህ። Apothem እንዴት ይገለጻል? Arc ብላችሁ አስታውሱ ብያችሁ ነበረ። 180 ዲግሪ over n ብለን መጻፍ እንችላለን። Perimeter ስ? Perimeter ደግሞ 2 n r sine of 180 degree over n ብለን መጻፍ እንችላለን perimeter ኣችንን። ይህም እንዴት derive እንደሚደረግ አሳይቻችኋለሁ ከዚህ በፊት። ስለዚህ ምን ታደርጋላችሁ ማለት ነው? Area ቦታ ላይ square root of three ን እንተካ፣ 96 square root of three ን እንተካ፣ እኩል ይሆናል area ቦታ ማለት ነው። አንድ ሁለተኛ ሲባዛ apothem ቦታ ላይ ደግሞ ይሄን መተካት እንችላለን። R cos of ስንት? 60 ዲግሪ፣ 30 ዲግሪ፣ sorry፣ 30 ዲግሪ፣ 30 ዲግሪ፣ ምክንያቱም 180ን ለስድስት ስናካፍል 30 ዲግሪ ስለሚሆን ማለት ነው። So የ apothem ኡን part ጨረስን ማለት ነው። ሲባዛ two times n ቦታ ላይ ደግሞ ስንትን እንተካ? ስድስትን እንተካ። n ኡ ስድስት ስለሆነ r ን አናቅም፣ ባለበት ይቀመጥ። Two times r times sine of ስንት? 30 ዲግሪ፣ sine of 30 ዲግሪ። ስለዚህ አሁን ከዚህ ላይ ምን ማድረግ እንችላለን? 96 square root of three እኩል ይሆናል። እቺ በዚህ መቃለል ትችላለች። So ማን ይቀራል? ስድስት r square ይቀራል። ስድስት r square ሲባዛ cos 30 ማለት square root of three over two ማለት ነው። Sine 30 ማለት ደግሞ አንድ ሁለተኛ ማለት ነው። አሁን ተመልከቱ፣ የሚቃለል ነገር አለ። ይሄ square root of three በዚህ square root of three ይጠፋል። ሌላስ? በሁለት አንድ፣ ይሄ በሁለት ሶስት ይሆናል፣ ሶስት ይሆናል። ስለዚህ 96 እኩል ይሆናል ሶስት ሁለተኛ r square ይሆናል ማለት ነው። እዚህ ጋር r square ን ለብቻው ለማስቀረት በሁለት ሶስተኛ በሁለት ሶስተኛ ብናባዛው r square እኩል ይሆናል፣ እዚች ጋር እንውሰድ ቦታ፣ 96 ሲባዛ በሁለት ሶስተኛ ማለት ነው። So ይሄም በሶስት ብናቃልለው አንድ ይሆናል። ይሄ በሶስት 32 ይሆናል። 32 ሲባዛ በሁለት 64 ይሆናል ማለት ነው። ስለዚህ ይሄ 64 ከሆነ r square ኡ r ስንት ይሆናል ማለት ነው? r 8 ሴንቲሜትር ይሆናል ማለት ነው። r 8 ሴንቲሜትር ይሆናል ሴንቲሜትር። ስለዚህ r እና s ደግሞ እኩል እንደሆኑ እናውቃለን። Perimeter ማለት n times s እንደሆነ እናውቃለን። እችን አንዷን side ካገኘን፣ እቺን ካገኘን እቺ ስምንት ናት። ይሄም ስምንት፣ ይሄም ስምንት፣ ይሄም ስምንት፣ ይሄም ስምንት፣ ይሄም ስምንት ይሆናል። ስለዚህ ስምንት ሲባዛ በስድስት፣ ስድስት side ኦች ስላሉት ማለት ነው፣ ስንት ይሆናል? 48 ይሆናል ማለት ነው። መልሳችን ይሄ ይሆናል። አሁን ደግሞ በ short cut አሳያችኋለሁ። እሺ፣ short cut ኡን እንይ። እንግዲህ ለ equilateral triangle area እንዴት ነው የምናገኘው ተባብለናል። Side square በዚህ እንደምናገኝ ተነጋግረናል። የዚህ የአንዷ ማለት ናት። የዚህ የአንዷን equilateral triangle area በዚህ ፎርሙላ ማግኘት እንደምንችል እናውቃለን። እሺ፣ አሁን ልብ አድርጉ። እዚህ ጋር የተሰጠን ይሄ 96 square root of three የማን ነው? የስድስቱም ነው። የስድስቱም total ማለት ነው። ስለዚህ 96 square root of three እኩል ይሆናል፣ እዚህ area ቦታ ማለት ነው፣ እኩል ይሆናል። ይሄን በስንት ማብዛት አለብን? ይሄንን ለብቻው በስድስት ማብዛት አለብን። ቺ የአንዷ ብቻ ስለሆነች ማለት ነው። ስለዚህ ስድስት ሲባዛ ስድስት ሲባዛ በ square root of three over four s square። እንግዲህ side እና radius እኩል እንደሆኑ እናውቃለን። ዞሮ ዞሮ እሱ ምንም matter አያደርግም። እሺ፣ አሁን ይሄን እናቃለው። Square root of three በ square root of three ይጠፋል። ይሄ በሁለት ሶስት ይሆናል። ይሄ በሁለት ሁለት ይሆናል። ስለዚህ የቅድሙ ላይ መጣን። አያችሁ፣ 96 እኩል ይሆናል ሶስት ሁለተኛ side square። ከዚህ ላይ side square 64 ይሆናል ስናቃልለው። So s ስንት ይሆናል? ከዚህ ላይ 8 ሴንቲሜትር ይሆናል ማለት ነው። 8 ሴንቲሜትር። አሁን ተመልከቱ። ይሄም ስምንት ነው፣ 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 ይሄም ስምንት ነው። ስለዚህ perimeter ኣችን ስንት ይሆናል ማለት ነው? NS ነው እናውቃለን። P is equals to n ኣችን ስድስት ነው። Side ኣችንስ 8 ሴንቲሜትር ነው። ስለዚህ perimeter ኣችን 48 ሴንቲሜትር ይሆናል ማለት ነው። በዚህ መልኩ ማግኘት እንችላለን። So approach ማብዛት፣ በብዙ መንገድ መስራት መቻል ጥቅሙ ምንድን ነው? ስህተት እንዳንሰራ በጣም ይከላከልልናል ማለት ነው። ዘጠነኛ፣ which one of the following statement is correct about regular octagon? ስለ regular octagon ትክክል የሆነው የቱ ነው ይላል። A, from one vertex we can draw four diagonals only ይለናል። እስኪ ከዚህ ከአንዷ vertex ተነስተን ምን ያህል diagonal መሳል እንደምንችል እንደዚህ መሳል እንችላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት መሳል እንችላለን። እዚህ ጋር ግን አራት ስለሚል ይሄ ምን ይሆናል? False ይሆናል ማለት ነው። እሺ፣ B ላይ the sum of the measure of all the interior angles is 1080 ይለናል። እሺ፣ አሁን side ኡ ስምንት እንደሆነ እናውቃለን። የማን? የ octagon ማለት ነው። ስለዚህ n minus two ሲባዛ በ180 ዲግሪ እንበል። ስምንት ሲቀነስ ሁለት ስንት ይሆናል? ስድስት፣ የዚህ ውጤት ማለት ነው። ስለዚህ ስድስትን በ180 ዲግሪ ስናበዛ ስንት እናገኛለን? 1080 ዲግሪ እናገኛለን ማለት ነው። ስለዚህ ይሄኛው ምንድን ነው? ይሄ ትክክል ነው ማለት ነው። መልሳችን B ይሆናል፣ B ይሆናል። እሺ፣ ሌላው reason ደግሞ እስኪ C ላይ false የሚሆኑበትን reason the sum of all measure of all its central angles is 180። Central angle ድምር ሁል ጊዜ 360 ዲግሪ እንደሚሆን ተነጋግረናል። 360 ዲግሪ ነው የሚሆነው። የ exteriors, the measure of each exterior angle is 135 ዲግሪ ይለናል። ይሄን ደግሞ እንዴት ማግኘት እንችላለን? እንደዚህ 360 ዲግሪ ሲካፈል ለስንት? ለስምንት፣ ሲካፈል ለስምንት፣ ምክንያቱም exterior angle 360 ሲካፈል ለ number of sides ስለሆነ ማለት ነው። እስኪ ይሄን በሁለት በሁለት ብናቃልለው፣ በሁለት ወይም በአራት፣ ይሄ በአራት ስንት ይሆናል? በአራት 90፣ በአራት 90 ይሆናል። ይሄ 90 ዲግሪ፣ ይሄ በአራት ሁለት ይሆናል። ስለዚህ 45 ዲግሪ ይሆናል ማለት ነው። ስለዚህ 45 ዲግሪ እንጂ 135 አይደለም። በዚህ ምክንያት መልሳችን B ይሆናል ማለት ነው። 10ኛ ጥያቄ፣ which one of the following is not correct about n sided regular polygon? Not correct፣ ሐሰት የሆነው ነው። It has n lines of symmetry፣ ይሄ እውነት ነው። Number of side እና number of line of symmetry እኩል ናቸው። The measure of each interior angle is ይሄ n minus two ሲባዛ በ180 over n። ይህንንም በተደጋጋሚ ጥያቄ ሰርተንበታል። ትክክል ነው። C, the measure of each central angle and exterior angle is 360 degree over n። ይህም ልክ ነው። Central angle እና exterior angle ምንድን ናቸው? እያንዳንዳቸው ተመሳሳይ ናቸው። ፎርሙላቸውም ተመሳሳይ ነው። D ላይ the sum of the measure of exterior angle is n times 360 ዲግሪ። ይሄ false ይሆናል ማለት ነው። ምክንያቱም የ exterior angle formula ይሄ ነው የሚሆነው። The sum of ካለ ደግሞ 360 ዲግሪ ነው የሚሆነው ማለት ነው። Exterior angle ኦችን ስንደምር ድምራቸው አጠቃላይ ስንት ነው የሚሆነው? 360 ነው እንጂ የሚሆነው n times 360 አይሆንም። ስለዚህ ይሄ false ይሆናል ማለት ነው። 11ኛ ጥያቄ፣ if the measure of each exterior angle of a regular polygon is 40 degree, then how many sides does this polygon have? አሁን exterior angle ኡ ተሰጥቶናል። አሁን exterior angle እንዴት ነው የምናገኘው? እያንዳንዱን ማለት ነው 360 ዲግሪ over ምን? Over number of side በዚህ እንደምናገኝ እናውቃለን። አሁን 40 ዲግሪ ተሰጥቶናል። የምኑ? የ exterior ኡ። የተጠየቅነው side ኡን ነው፣ n ን ማለት ነው። ስለዚህ 360 ዲግሪ over n እንላለን ማለት ነው። አሁን ዜሮ ይሄ በቀላሉ እዚህ ጋር መቃለል ይችላል። Criss cross ብናደርገው ብናበዛው four n is equal to 36 ያው እናውቃለን ዘጠኝ እንደሚሆን direct እዚሁ ጋር ሆነን 36 ለስንት ቢካፈል ነው አራት የሚሰጠን? ለዘጠኝ እናውቀዋለን። ግን procedure ኡን እንከተል በሚል ነው። So አራትን ለአራት ለአራት እናካፍለው n ን ለብቻው ለማስቀረት ማለት ነው። ስለዚህ n ስንት ይሆናል? ዘጠኝ ይሆናል ማለት ነው። መልሳችን B ይሆናል። 12ኛ ጥያቄ፣ the perimeter of regular pentagon inscribed in a circle with radius 10 centimeter is equal to ይለናል። አሁን radius ተሰጥቶናል። Radius ተሰጥቶናል። Radius ኣችን ስንት ነው? 10 ሴንቲሜትር ነው። n ተሰጥቶናል። ፔንታጎን ይለናል እዚህ ጋር። ስለዚህ n ስንት ነው? አምስት ነው። የተጠየቅነው ምንድን ነው? Perimeter ነው። Perimeter ደግሞ ፎርሙላችን እንደዚህ እንደሆነ እናውቃለን። Two n r sine of 180 degree over ምን? Over n። ይሄ እንደሆነ እናውቃለን። ስለዚህ ከዚህ ላይ ቀጥታ መስራት እንችላለን። n ተሰጥቶናል፣ r ተሰጥቶናል። ምንም የሚያስፈልግ ነገር የለም ማለት ነው ሌላ። ስለዚህ P is equals to ሁለት ሲባዛ n አምስት ነው፣ r ስ? R 10 ነው፣ ሲባዛ sine of 180ን ለአምስት ስናካፍል ስንት ይሆናል? 36 ዲግሪ ይሆናል። 36 ዲግሪ፣ 180 ዲግሪን ለአምስት ስናካፍል 36 ዲግሪ ይሆናል። ደስ የሚለው ደግሞ እዚህ ጋር ተሰጥቶናል። Sine 36 ስንት እንደሆነ እዚህ ጋር ተሰጥቶናል። 0.59 ነው። ስለዚህ P እኩል ይሆናል ሁለት በአምስት 10 ይሆናል። 10 በ10 100 ሲባዛ sine 36 ደግሞ 0.59 ነው። ስለዚህ ከዚህ ላይ perimeter ኣችን ስንት ይሆናል ማለት ነው? 59 ምን ሴንቲሜትር ይሆናል ማለት ነው። 59 ሴንቲሜትር። ስለዚህ መልሳችን D ይሆናል ማለት ነው። 13ኛ ጥያቄ፣ is it possible to have a regular polygon with each of whose exterior angle is 50 degree? Give reason to support your answer ይለናል። እሺ፣ exterior angle 50 ዲግሪ መሆን ይችላል ወይ ነው። አሁን ፎርሙላውን እንጻፍ። Exterior angle is equals to የእያንዳንዱ ማለት ነው 360 ሲካፈል ለ number of sides። ልብ አድርጉ፣ number of side ከሶስት ይጀምራል፣ አራት፣ አምስት እያለ የሚቀጥል ቁጥር ነው። Fraction መሆን አይችልም። Side ነዋ። Side በምንም ተአምር fraction መሆን አይችልም። ስለዚህ exterior angle ኣችን ስንት ነው? 50 ዲግሪ ተሰጥቶናል እዚህ ጋር፣ እኩል ይሆናል 360 ዲግሪ over ምን? Over n። አሁን እነዚህም ማቃለል እንችላለን እንደዚህ። ስለዚህ criss cross ብናበዛ 5 n እኩል ይሆናል 36 ይሆናል። n ን ለብቻው ለማስቀረት ይሄንንም ለአምስት ይሄንንም ለአምስት ብናካፍል n ስንት ይሆናል? ከዚህ ላይ 7.2 ይሆናል። ነገር ግን number of side fraction ሊሆን አይችልም። Fraction ሊሆን አይችልም። ስለዚህ መልሳችን ምን ይሆናል ማለት ነው? Is it possible? Not possible እንላለን ማለት ነው። Not possible, not possible because n is not an integer, an integer። 14ተኛ ጥያቄ፣ what is the perimeter of a square with a diagonal of 5 times square root of 2 centimeter ይለናል። እሺ፣ እዚህ ጋር square እንስራ እንደዚች አድርገን። ምን ተሰጥቶናል? Diagonal። ይሄ diagonal ስንት ነው? 5 square root of 2 ነው። አሁን side ኦቹን ስለማናቅ x x እንበላቸው። x x፣ ይሄም x ያው ይሄም x ይሆናል ማለት ነው። አሁን Pythagoras theorem apply ብናደርግ የቷ ላይ? እዚች ላይ፣ እዚች triangle ላይ Pythagoras theorem apply ብናደርግ x square plus x square እኩል ይሆናል 5 square root of 2 ምን the whole square። አላማችን ምንድን ነው? x ን መፈለግ ነው። x ን ካገኘን በኋላ perimeter ኣችን ምን ይሆናል ማለት ነው? Four x ይሆናል ማለት ነው። Four x ይሆናል። እሺ፣ x square ላይ x square ስንደምር ምን ይሆናል? Two x square እኩል ይሆናል። አምስትን square ስናደርጋት 25፣ square root of two ን square ስናደርገው two ይሆናል። አሁን ይሄ two ከሁለቱም side ላይ ሊጠፋ ይችላል። Over two over two ብናደርግ ማለት ነው። ይሄም በዚህ እናቃል እንደዚህ። So x square ስንት ይሆናል? 25። ከዚህ ላይ x ስንት ይሆናል? አምስት ይሆናል።
Square ሲደረግ 25 የሚሰጠን አምስትና negative 5 ነው። ነገር ግን x length ስለሆነ positive ን ብቻ እንወስዳለን ማለት ነው። ስለዚህ x አምስት ስለሆነ square ኣችን እንደዚህ ይሆናል ማለት ነው። 5 ሴንቲሜትር፣ 5 ሴንቲሜትር፣ 5 ሴንቲሜትር፣ 5 ሴንቲሜትር። ስለዚህ perimeter ኣችን ምን ይሆናል ማለት ነው? 20 ሴንቲሜትር ይሆናል ማለት ነው። ምክንያቱም አምስት ሲደመር አምስት ሲደመር አምስት ሲደመር አምስት 20 ይሆናል ማለት ነው። ይሄ አንደኛው approach ነው። ሌላኛው approach እንዴት ነው? Perimeter is equals to 2 n r sine of 180 degree over n፣ በዚህ መስራት ትችላላችሁ። እሺ፣ r ስንት ይሆናል? R የዚህ ግማሽ ማለት ነው። ይሄንን እንደ center ብንወስደው የዚህ ግማሽ ማለት ነው። ምክንያቱም circle ኣችንን እዚህ ላይ ብንሰራ እንደዚህ አይነት ቅርጽ ይኖረዋል circle ኣችን እንደዚህ፣ ይሄ አራቱንም corner ኦች የሚነካ ማለት ነው። ስለዚህ እቺ r ትሆናለች ከዚህ እስከዚህ ያለችዋ distance። ያ ማለት የ 5 square root of two ግማሽ ማለት ነው። ስለዚህ 5 over 2 square root of two ይሆናል ማለት ነው። ስለዚህ perimeter እኩል ይሆናል ሁለት ሲባዛ በ n፣ n number of side ነው፣ አራት side ነው ያለው፣ ሲባዛ በአራት፣ r ደግሞ ስንት ነው? አምስት over two square root of two። እዚህ ጋር ደግሞ ስንመጣ እዚህ ጋር አራት ስንተካ 180ን ለአራት ስናካፍል ስንት እናገኛለን? Sine 45 ይሆናል ማለት ነው። Sine 45 ማለት ደግሞ square root of two over two ወይም one over square root of two ነው። Rationalize የማድረግ እና ያለማድረግ ጉዳይ ነው። Rationalize ስናደርግ square root of two over two ይሆናል። ባለበት ስንጽፈው ደግሞ one over square root of two ይሆናል ማለት ነው። ስለዚህ ይሄ በዚህ ይቃለላል። ተመልከቱ። እንደገና እቺ two በዚህ ትቃለላለች። ስለዚህ P ስንት ሆነ ማለት ነው? ከዚህ ላይ አራት ሲባዛ በአምስት 20፣ 20 ምን ሴንቲሜትር። So በዚህም ማግኘት እንችላለን፣ በዛም ማግኘት እንችላለን። ምርጫው የራሳችሁ ይሆናል ማለት ነው። 15ኛ ጥያቄ፣ how many sides does a regular polygon have if the measure of an interior angle is 165? አሁን interior angle measure ኡ ተሰጥቶናል። ስለዚህ ምን ማድረግ እንችላለን ማለት ነው? 165 ዲግሪ እኩል ይሆናል n minus two፣ interior angle እንዴት ነው የሚፈለገው? እንደዚህ over n ብለን በዚህ ፎርሙላ ማግኘት እንችላለን። ሌላኛው አማራጭ ደግሞ እንደዚህ ነው። የ interior angle እና የ exterior angle ድምር ስንት ይሆናል? 180 ዲግሪ እንደሚሆን እናውቃለን። ስለዚህ የ interior ኡ ስለተሰጠ እዚህ ጋር 165 ዲግሪ ሲደመር የ exterior angle እኩል ይሆናል 180 ዲግሪ። ከዚህ ላይ ለ exterior angle ኡ solve ስናደርግ ስንት እናገኛለን? 15 ዲግሪ እናገኛለን። 15 ዲግሪ እናገኛለን። Exterior angle እኩል ይሆናል የእያንዳንዱ ማለት ነው 360 over n እንደሆነ እናውቃለን። Number of side ነው የተጠየቅነው። ስለዚህ ከዚህ ላይ exterior angle ቦታ ላይ 15 ዲግሪ ብተካ እኩል ይሆናል 360 ዲግሪ over n ይሆናል። Over n ከዚህ ላይ እዚህ ጋር space እንውሰድ። Criss cross ብናበዛው 15 ዲግሪ n እኩል ይሆናል 360 ዲግሪ ይሆናል። n ን ለብቻው ለማስቀረት ይሄንንም ለ15 ዲግሪ ይሄንንም ለ15 ዲግሪ ብናካፍል n ኣችን ስንት ይሆናል? n እኩል ይሆናል 24 ይሆናል ማለት ነው። n 24 ይሆናል። እንግዲህ በዚህኛውም መስራት ትችላላችሁ፣ በዚህኛው method ም መስራት ትችላላችሁ። አሁን በሰራነው ማለት ነው። ምርጫው የእናንተ ነው። ብዙ አማራጮች አሉ። ስህተት እንዳንሰራ ብቻ መጠንቀቅ ነው ማለት ነው። 16ኛ ጥያቄ፣ there are two regular polygons with number of sides equal to n minus one and n plus two. Their exterior angle differ by 6 degree. Find number of sides of the two polygon። አሁን ሁለት polygon ኦች አሉ። የአንደኛው side ስንት ነው? የአንደኛው የ side ብዛት n minus one ነው። የሌላኛው ደግሞ n plus two ነው። አሁን የ exterior angle ኦቹ ልዩነት ስንት ነው ይለናል? 6 ዲግሪ ነው ይለናል። ስለዚህ exterior angle one minus exterior angle two is equals to ስንት ነው? 6 ዲግሪ ነው ማለት ነው። የሁለቱን exterior angle ስናቀናንስ 6 ዲግሪ እናገኛለን። አሁን ይሄ ውጤት positive ስለሆነ፣ 6 ዲግሪ positive ስለሆነ ከትልቁ ላይ ነው ትንሹን የምንቀንሰው ማለት ነው። ስለዚህ exterior angle ደግሞ 360 over n እንደሆነ እናውቃለን። 360 degree over n እንደሆነ እናውቃለን። አሁን ትልቅ የሚሆነው ይህን 360 ለዚህ ብናካፍል ነው ለዚህኛው ብናካፍል ነው።
ስለዚህ over n minus one እንላለን። Minus n 360፣ አሁንም 360 over ምን n plus two እኩል ይሆናል 6 ዲግሪ ይሆናል ማለት ነው። አንድን ቁጥር ለምሳሌ አሁን ስድስትን ለሁለት ከማካፍል ለሁለት ባካፍል ነው ትልቅ የሚሆነው ወይስ ለሶስት ባካፍል ነው? Obviously ለሁለት ባካፍል ነው ትልቅ የሚሆነው፣ ለትንሹ ማለት ነው። ስለዚህ ይሄና n minus one እና n plus two ን ስናነጻጽር ይሄኛው ትንሽ ነው። ስለዚህ 360 ለትንሽ ቁጥር ስናካፍል ትልቅ ይሆናል። ስለዚህ ስናቀናንሰው ውጤቱ ምን ይሆናል ማለት ነው? Positive ይሆናል ማለት ነው። እዚህ ጋር ዲግሪ ዲግሪ አለ፣ ልብ አድርጉ። እሺ፣ ከዚህ በኋላ ምን እናድርግ? በ one over 360 እናብዛው ይሄንን አጠቃላይ ማለት ነው። በ one over 360 ዲግሪ እናብዛው። እዚህ ጋር ምን ይቀራል? One over n minus one ይቀራል። Minus እዚህስ one over n plus two ይቀራል። እኩል ይሆናል። እዚህስ one over 60፣ አንድ ስልሳኛ ይቀራል ማለት ነው። ምክንያቱም እቺ በዚህ ትቃለላለች፣ በስድስት አንድ፣ በስድስት 60 ይሆናል ማለት ነው። አሁን ይሄንን LCM ብንወስድለት n minus one ሲባዛ በ n plus two ይሆናል። ከላይስ? ከላይ ደግሞ ይሄንን ለዚህ ስናካፍል n plus two ጊዜ ይደርሳል። ስለዚህ እዚች ጋር n plus two እንበል፣ minus በተመሳሳይ ይሄን ደግሞ ለዚህ ስናካፍል n minus one ጊዜ ይደርሳል። ስለዚህ እዚች ጋር n minus one እናድርግ፣ እኩል ይሆናል one over 60። ይሄ simple mathematics ነው። ከዚህ በኋላ እሺ፣ ከዚህ በኋላ ምን እናድርግ? የላይኛውን እናቃለው እስኪ። ይሄ እንዴት ሊቃለል ይችላል? እዚህ ጋር n አለ። n plus two፣ እቺ negative ሁለቱንም ታበዛለች። Minus n plus one ይሆናል። Over ከስር ያለው ይሄንን ደግሞ ስናበዛው n square plus n minus two ይሆናል ከስር ያለው፣ በዚህ መልኩ ይቀመጣል ማለት ነው። እኩል ይሆናል one over ስንት? 60፣ one over 60። አሁን ተመልከቱ፣ ይሄ n minus n ይጠፋል፣ ከላይ three ይቀራል ማለት ነው። Three over n square plus n minus two እኩል ይሆናል one over 60፣ one over 60። እሺ፣ አሁንም criss cross እናብዛ። n square ሲደመር n ሲቀነስ ሁለት እኩል ይሆናል 180 ይሆናል ማለት ነው። 180። ስለዚህ ይህንን የተወሰነ rearrange ብናደርገው n square plus n minus 182 እኩል ይሆናል ዜሮ። አሁን ይህን ጥያቄ ለመስራት ሁለት አይነት አማራጭ አለ። አንደኛው ምንድን ነው? Quadratic formula መጠቀም፣ ሌላኛው ደግሞ factorize ማድረግ። Factorize ማድረግ ስንደምራቸው አንድ የሚሰጡን፣ ስናባዛቸው ደግሞ 182 የሚሰጡን 13 እና 14 ናቸው። 13 እና 14። ስለዚህ n plus 14 n minus 13 እኩል ይሆናል ዜሮ። አሁን number of side negative መሆን እንደማይችል እናውቃለን። ስለዚህ ይሄኛውን አማራጭ አንወስድም ማለት ነው። So n ስንት ይሆናል? 13 ይሆናል ማለት ነው። እሺ፣ አሁን የተሰጡን ደግሞ ምንድን ናቸው? n minus one እና n plus two ናቸው side ኦቹ ማለት ናቸው። ስለዚህ 13ን n ቦታ ስንተካ 13 ሲቀነስ አንድ ስንት ይሆናል? 12። 13 ሲደመር አንድ ሲደመር ሁለት ስንት ይሆናል? 15። ስለዚህ የሁለቱ polygon ኦች side ስንትና ስንት ነው? 13፣ 15 እና 12 ይሆናል ማለት ነው። 17ኛ ጥያቄ፣ the figure፣ ይሄ figure 6.18 ማለት ነው፣ shows two regular pentagons፣ እነዚህ ሁለቱ regular pentagon ኦች ናቸው ማለት ነው። And an equilateral triangle EDF እቺ ማለት ናት። EDF እቺ equilateral triangle ናት። Determine angle AEI እቺን ማለት ነው። AEI ማለት እቺ ናት። እቺን ነው determine እንድናደርግ የተፈለገው። Number of side ኣችን እዚህ ጋር አምስት ነው። ይሄ ደግሞ regular ስለሆነ፣ ይሄ equilateral ስለሆነ እነዚህ ስንት ስንት ናቸው? 60 60 ዲግሪ ናቸው ማለት ነው። ይሄኛው 60 እንደሆነ እናውቃለን። እሺ፣ የፔንታጎኑንም እናውቃለን፣ ግን በስራ እንየው። n minus two ሲባዛ በስንት? በ180 ዲግሪ፣ በ180 ዲግሪ። ስለዚህ n ቦታ ላይ አምስት ስንተካ አምስት ሲቀነስ ሁለት ሲባዛ በ180 ዲግሪ ይሄ ስንት ይሆናል? 540 ይሆናል። 540 ዲግሪ ይሆናል። ይሄ አሁን total ኡ ማለት ነው። ስለዚህ ይሄን 540 ዲግሪ ለስንት እናካፍላለን? ለአምስት። ከዚህ ላይ 108 ዲግሪ እናገኛለን። 108 ዲግሪ። ስለዚህ ይሄ ስንት ይሆናል ማለት ነው? 108 ዲግሪ፣ 108 ዲግሪ ይሆናል። ይሄም እንደዛው 108 ዲግሪ ይሆናል ማለት ነው። አሁን ተመልከቱ፣ ይሄ total አጠቃላይ አንድ circle ነው የሚፈጥረው። ስለዚህ 360 ይሆናል ማለት ነው። 108 ዲግሪ ሲደመር 108 ዲግሪ ሲደመር 60 ዲግሪ ሲደመር እችኛዋን angle ደግሞ ስለማናቃት ምን እንበላት? Angle AEI ን x እንበላት። ሲደመር x እኩል ይሆናል 360 ዲግሪ ማለት ነው። 360 ዲግሪ። እሺ፣ 108 ላይ 108 ስንደምር 216 ዲግሪ ይሆናል። ሲደመር x እኩል ይሆናል 300 ዲግሪ ይሆናል። 300 ዲግሪ፣ ያው እቺን 60 ወደዛ ወስደን ብንቀንስ ማለት ነው። ከዚህ ላይ x ስንት ይሆናል? 300 ዲግሪ ሲቀነስ 216 ዲግሪ። So x ስንት ይሆናል? ከዚህ ላይ 84 ዲግሪ ይሆናል ማለት ነው። በዚህ መልኩ ቀለል አድርገን መስራት እንችላለን። 18ኛ ጥያቄ፣ a regular polygon has a perimeter 143 unit and the sides are 11 units long. How many sides does the polygon have? ይሄም በጣም straightforward የሆነ ጥያቄ ነው። Perimeter እኩል ይሆናል number of side ሲባዛ በ side length ነው። በ side length ነው። So perimeter ኣችን 143 እንደሆነ እናውቃለን። እኩል ይሆናል side length ኣችን ደግሞ ስንት ነው? 11 ነው። 11። How many side ስለሚል n ን አናውቅም። n ን እዚህ ጋር እናስቀምጥ። n ን ለብቻው ለማስቀረት ምን እናድርግ? ይህንንም ለ11 እናካፍለው፣ ይህንንም ለ11 እናካፍለው። ስለዚህ ከዚህ ላይ n ስንት ይሆናል ማለት ነው? 13 ይሆናል ማለት ነው። Number of side ኣችን 13 ይሆናል ማለት ነው። 19ኛ ጥያቄ፣ suppose an equilateral triangle is inscribed in a circle of radius 8 centimeter. Find the area of the region which is in a circle and outside the triangle ይለናል። እሺ፣ ምንድን ነው እያለን ያለው? አንድ circle አለን። እዛ ውስጥ ደግሞ equilateral triangle ምን ሆኗል? Inscribed ሆኗል። Inscribed ሆኗል በዚህ መልኩ ማለት ነው። እሺ፣ find area of the region which is in a circle and outside of the triangle ይለናል። ስለዚህ የተጠየቅናት area የቷ ናት ማለት ነው? Circle ኡ ውስጥ የሆነ ነገር ግን ከ triangle ኡ ውጭ የሆነ ነው የሚለን። እቺን እነዚህን area ዎች ነው የተጠየቅነው ማለት ነው። ይሄን area ነው የተጠየቅነው ማለት ነው። ስለዚህ ስትራቴጂው ምንድን ነው? መጀመሪያ የ triangle ኡን area እንፈልጋለን። ይሄ total ኡን ማለት ነው። ከዛ ላይ ከዚህ ከ total ኡ ላይ የዚች ውስጥ ያለችዋን የ triangle ኧን area ስንቀንስ የትኛውን እናገኛለን ማለት ነው? ይሄ shaded የሆነውን area እናገኛለን ማለት ነው። ስለዚህ የተፈለገው area required እንበለው is equals to area of the circle minus area of the triangle ይሆናል ማለት ነው። የ circle ኡ area ሲቀነስ የ triangle ኡ area required የተጠየቅነውን area ይሰጠናል ማለት ነው። አሁን የ circle area እንዴት እንደሚፈለግ እናውቃለን። እሱ እንዴት ነው የሚፈለገው? እንደዚህ pi r square በዚህ መልኩ እናገኘዋለን ማለት ነው። እንደገና ደግሞ የ equilateral triangle ደግሞ area እንዴት እንደሚፈለግ ከዚህ በፊት ነግሬያችኋለሁኝ። እንዴት ነው? Square root of three over four ምን side square፣ side square በዚህ መልኩ እንደምናገኘው ተነጋግረናል ከዚህ በፊት። አሁን side ኡን እንዴት እናገኝ ሌላኛው ጥያቄ ይሆናል ማለት ነው። ምክንያቱም የተሰጠን ምንድን ነው? Radius ስለሆነ radius ነው የተሰጠን። Assume ይሄ center ቢሆን ከዚህ እስከዚህ ያለው distance r ነው። ያ ማለት 8 ሴንቲሜትር ማለት ነው። ይሄ 8 ሴንቲሜትር ይሆናል። ቺን እዚች ጋር እንደዚህ perpendicularly ብናወርዳት እቺ apothem ትሆናለች። Apothem። አሁን የአንድ የ equilateral triangle የ angle ኦቹ ስንት ነው የሚሆነው? 60 60 ነው የሚሆነው። ይሄንን እናውቃለን። ያ ማለት ይሄም 60 ዲግሪ ነው፣ ይሄም 60 ዲግሪ ነው። እዚህ ጋር ግን ስንመለከት ይሄንን ሁለት እኩል ቦታ ስለከፈልን እቺ ስንት ትሆናለች? 30 ትሆናለች ማለት ነው። የዚችኛዋ 30 ዲግሪ ይሆናል። 30 ዲግሪ ይሆናል። ሌላ አንድ የምናውቀው ከዚህ እስከዚህ ያለው ርቀት፣ ከዚህ እስከዚህ ያለው ርቀት እና ከዚህ እስከዚህ ያለው ርቀት እኩል ነው። ምክንያቱም ይሄ ምንድን ነው? Apothem ነው። ይሄኛው apothem የ polygon side ን እኩል ቦታ እንደሚከፍል እናውቃለን። እሺ፣ እቺ distance x እንበላት፣ x እንበላት እቺን distance x። ስለዚህ አሁን cos theta እንጠቀም እስኪ። Cos of 30 degree እኩል ይሆናል adjacent over hypotenuse። Adjacent ኣችን በዚህ case ማን ነው? X ነው፣ x ነው። Hypotenuse ኣችን ደግሞ ስምንት ይሆናል ማለት ነው። ስለዚህ x over eight እንበለው። ከዚህ ላይ ለ x solve ብናደርግ x እኩል ይሆናል eight times cos 30, cos 30 degree ማለት ነው። ስለዚህ x እኩል ይሆናል eight times cos 30 ማለት ደግሞ ምን ማለት ነው? Square root of three over two ነው። ስለዚህ ከዚህ ላይ x ስንት ይሆናል? Four square root of three። የምንፈልገው ግን side ነው። ልብ አድርጉ። የምንፈልገው ምንድን ነው? Side ነው። አሁን ያገኘናት distance ከዚህ እስከዚህ ያለችዋ ናት x። ስለዚህ ይህ ከዚህ እስከዚህ ያለው distance ለማግኘት simply x ን በሁለት ማብዛት ይሆናል ማለት ነው። ስለዚህ እዚች ጋር እንምጣ። Side ኣችን ስንት ይሆናል? Side is equals to two x ነው። ስለዚህ ከዚህ ላይ side እኩል ይሆናል eight square root of three centimeter ይሆናል ማለት ነው። ይሄ side ኣችን ይሆናል። Simply ይሄንን በሁለት አበዛነው ማለት ነው። አሁን ወደ ፎርሙላችን እንሂድ ቀጥታ። So area required is equals to pi r square፣ r ስምንት ነው፣ ሲባዛ በስምንት square ሲቀነስ square root of three over four ሲባዛ s square። ስምንት square root of three ን ምን እናድርግ? Square እናድርገው ማለት ነው። ፎርሙላ ላይ square ስላለ እቺን square እናድርጋት እዚች ጋር። So A required is equals to pi ማለት 3.14 ማለት ነው ሲባዛ በ64፣ ስምንትን square ስናደርግ 64 ስለሚሆን ማለት ነው። ሲቀነስ square root of three over four ሲባዛ በስምንትን square ስናደርገው 64 ይሆናል። ሲባዛ square root of three ን square ስናደርጋት three ትሆናለች ማለት ነው። አሁን ወደ ቀጣይ page እንሂድ። እሺ፣ አሁን 3.14ን በ64 ስናበዛ 200.96 እናገኛለን። ሲቀነስ እንደገና ደግሞ square root of three over four ሲባዛ በ64 ሲባዛ በ3፣ ካልኩሌተር ተጠቀሙና አብዙት። ስንት እናገኛለን? 83.14 ይሆናል ማለት ነው። So እነዚህን ስናቀናንስ ይሄ area required ነው። Area required ስንት ይሆናል ማለት ነው? 117.82 ምን ሴንቲሜትር square ይሆናል ማለት ነው። በዚህ መልኩ area ኣችንን ማግኘት እንችላለን። 20ኛ ጥያቄ፣ find the possible measure of minimum interior angles and maximum exterior angles in a regular polygon, give a reason to support your answer ይለናል። እሺ፣ አሁን እንደዚህ እናድርግ። የመጀመሪያ ስራችን ፎርሙላዎቹን እንጻፍ፣ ከዛ ላይ analyze እናደርጋለን። Interior angle ለማግኘት ምንድነው የምናደርገው? n minus two የእያንዳንዱን ማለት ነው ሲባዛ በ180 ዲግሪ ሲካፈል ለ n ነው internal angle ለማግኘት ማለት ነው። እንደገና ደግሞ external angle ለማግኘት፣ እያንዳንዱን external angle ለማግኘት 360 ዲግሪ ሲካፈል ለ n ነው። ሌላ ደግሞ አንድ የምናውቀው relation አለ። እሱ ምንድነው? Interior angle ሲደመር exterior angle ስንት ይሰጠናል? 180 ዲግሪ ይሰጠናል። 180 ዲግሪ ይሰጠናል። እሺ፣ አሁን እዚህኛ ይሄኛውን ስናይ n ከላይም አለ ከታችም አለ። እንደዚህ ሲሆን ደግሞ ለማነጻጸር ትንሽ ስለሚያስቸግር ምቹ የሚሆነው ይሄኛው ነው። ይሄኛው በጣም ምቹ ነው ማለት ነው። ምክንያቱም exterior angle ን እና interior angle ን ቀጥታ ማወዳደር እንችላለን። አሁን exterior angle maximum የሚሆነው መቼ ነው? እዚህ ጋር ተመልከቱ። Maximum exterior angle ይለናል። Exterior angle maximum የሚሆነው n ምን ሲሆን ነው? Minimum ሲሆን ነው። So እዚህ ጋር exterior angle will be max when n is minimum, when n is minimum። እቺ relation እንይዛታለን ማለት ነው። አሁን ስለዚህ exterior angle maximum የሚሆነው n minimum ሲሆን ነው። እሺ፣ n ደግሞ ከስንት ነው የሚጀምረው ተባብለናል? ከሶስት፣ three, four, five, six እያለ ነው የሚቀጥለው። Number of sides of polygon ማለት ነው። ትንሹ polygon ማን ነው? ትንሹ polygon triangle ነው። Triangle ደግሞ ስንት side አለው? ሶስት side አለው ማለት ነው። ስለዚህ exterior angle ኡ maximum እንዲሆን ከፈለግን n ኑ ምን መሆን አለበት ማለት ነው? Minimum መሆን አለበት ማለት ነው።
360 ብርን ለሆኑ ሰዎች ብናከፋፍል maximum ሊያገኙ የሚችሉት ስንት ነው? 360 ነው። ምክንያቱም ለአንድ ሰው ከሰጠነው 360፣ ለሁለት ሰው ከሰጠነው 180፣ ለሶስት ሰው ከሰጠነው 120፣ እየቀነሰ ነው የሚሄደው ማለት ነው። ስለዚህ ለ minimum ኡ ነው ስናካፍለው ትልቅ exterior angle የምናገኘው። ስለዚህ ለሶስት እናካፍለዋለን ማለት ነው። ለሶስት logic ኡ ይሄ ነው። Exterior angle maximum የሚሆነው n ኑ ምን ሲሆን ነው? n ኑ minimum ሲሆን ነው። ስለዚህ exterior angle እንበል እኩል ይሆናል 360 ዲግሪ ሲካፈል ለሶስት። ከዚህ ላይ exterior angle ኣችን ስንት ይሆናል? 120 ዲግሪ ይሆናል ማለት ነው። ስለዚህ maximum exterior angle 120 ዲግሪ ነው። ከ120 ዲግሪ የሚበልጥ exterior angle ማግኘት አንችልም ማለት ነው regular polygon ላይ። እሺ፣ አሁን ደግሞ እዚች ጋር እንምጣ። እዚችኛዋ ላይ እንምጣ። ደግሞ እቺ relation እንውሰዳት። ደግሞ እንደገና እቺ relation ወስደን ስናይ ቀጥታ ምን እናነጻጽራለን ማለት ነው። አሁን minimum interior የምናገኘው መች ነው የሚለውን እኒ interior angle plus exterior angle እኩል ይሆናል 180 ዲግሪ። እቺን ትንሽ rearrange ብናደርጋት interior እኩል ይሆናል 180 ዲግሪ ሲቀነስ exterior angle። አሁን ተመልከቱ፣ እዚህ ጋር interior angle minimum የሚሆነው exterior angle ኣችን maximum ሲሆን ነው። ከ180 ላይ የቻልነውን ትልቁን ያክል ስንቀንስ interior angle ኣችን ምን ትሆናለች? Minimum ትሆናለች ማለት ነው። So exterior angle ኣችን ደግሞ 120 እንደሆነ እናውቃለን። ስለዚህ interior angle ኣችን ስንት ይሆናል ማለት ነው? 60 ዲግሪ ይሆናል ማለት ነው። 60 ዲግሪ ይሆናል። ምክንያቱም የሁለቱ ድምር ዞሮ ዞሮ 180 መስጠት አለበት። Interior angle ኣችን minimum የሚሆነው exterior angle ኣችን maximum ሲሆን ነው። ስለዚህ 180 ሲቀነስ 120 60 ይሆናል ማለት ነው። 21ኛ ጥያቄ፣ the school pedagogical center is making a design of regular octagonal stop sign as shown in figure 6.19። ይሄ ማለት ነው stop sign which will be placed at the main gate of the school to prevent car accidents. Each side of the sign is 40 centimeter long። እያንዳንዱ ይሄ side ማለት ነው 40 ሴንቲሜትር ይረዝማል። What is the area of the sign? አሁን የዚህ sign area to the nearest integer ስንት ነው ነው የሚለን ማለት ነው። እሺ፣ የተሰጠንን information እኒ octagonal ማለት n ስንት ነው ማለት ነው? ስምንት ነው ማለት ነው። ከዚህ በፊት ተነጋግረናል። Octagonal ብለን ስንጽፍ ቺን እዚህ ጋር tick ብናደርግ ስምንትን ይመስላል ይሄ። ስለዚህ ስምንት እንደሆነ የ side ኡ ብዛት በዚህ ማስታወስ እንደምትችሉ ነግሬያችሁ ነበረ። ከዛ በተጨማሪ ምን የተጠየቅነው? Area ን የተጠየቅነው። Area ማለት ደግሞ ምን ማለት ነው? Area 1/2 apothem times perimeter ማለት ነው። Apothem times perimeter ማለት ነው። Perimeter ማለት ደግሞ ምን ማለት ነው? Number of sides ሲባዛ በ side length እንደሆነ ተነጋግረናል። ስለዚህ P is equals to n ስምንት ነው ሲባዛ side length ደግሞ ስንት ነው? 40 ሴንቲሜትር ነው። 40 ሴንቲሜትር ነው። ስለዚህ ከዚህ ላይ perimeter ኣችን 320 ሴንቲሜትር ይሆናል ማለት ነው። 320 ሴንቲሜትር። አሁን apothem ኣችንን እንፈልግ። Apothem ኡን ለመፈለግ ደግሞ ትንሽ ይሄንን በደንብ አድርገን ማየት አለብን። Central angle ኡንም ማግኘት አለብን። Central angle እዚቹ ጋር አየት ማድረግ እንችላለን። እሱንም 360 ዲግሪ፣ 360 ዲግሪ ሲካፈል ለ n ማለት ነው። Central angle 360 ዲግሪ ሲካፈል ለ n፣ n ደግሞ ስምንት ነው። ስለዚህ 360 ዲግሪ ሲካፈል ለስምንት ስንት ይሆናል? 45 ዲግሪ ይሆናል ማለት ነው። 45 ዲግሪ ይሆናል። ስለዚህ central angle ኣችንን እንያዝ። አሁን apothem calculate እናድርግ። እሺ፣ octagonal ኦችን ይሄንን ይመስላል። በዚህ መልኩ inscribed ተደርጓል። አሁን side length ተሰጥቶናል። እንደገና internal angle ኣችን ደግሞ central angle ኣችን 45 እንደሆነ እናውቃለን። Apothem ማለት ደግሞ ከ center እስከ side ኡ ድረስ perpendicularly እንደሚመጣ እናውቃለን ማለት ነው። So ይሄ አንዱ ሙሉ፣ ይሄ ሙሉ 45 ከሆነ apothem ኡ ደግሞ ሁለት ቦታ ከፍሎት ስለሚያልፍ angle ኧ ስንት ትሆናለች ማለት ነው? 22.5 ትሆናለች። አሁን እቺን side እናውቃታለን። ይሄ ደግሞ apothem ነው፣ አይታወቅም። Radius ኡን አናቅም። ስለዚህ በዚህ case tan theta ን ለመጠቀም እንገደዳለን ማለት ነው። እቺ information ናት ያለችን፣ ተመልከቱ። እቺን ብቻ ነው የምናውቀው። ስለዚህ ይሄ 90 ዲግሪ ነው። So tan of 22.5 22.5 ዲግሪ እኩል ይሆናል። Tan theta ማለት opposite over adjacent እንደሆነ እናውቃለን። ያ ማለት side over two ሲካፈል ለማ? ለ apothem። Opposite ኣችን ይሄ ነው፣ adjacent ኡ ደግሞ ይሄ ስለሆነ ማለት ነው። So tan 45ን ካልኩሌተር መጠቀም ትችላላችሁ። ከዚህ ላይ criss cross ብናበዛው ይሄንን apothem is equals to side over two፣ side length ኣችን 40 እንደሆነ እናውቃለን። ስለዚህ 20 ሴንቲሜትር ሲካፈል tan of 22.5 ይሆናል ማለት ነው። Tan 22.5ን በ scientific calculator solve አድርጉት ወይም simplify አድርጉት። ከዛ ምን ታገኛላችሁ? Apothem is equals to 48.2843 ሴንቲሜትር ይሆናል። Simple ነው። ይሄንን ካልኩሌተር ላይ ወስዳችሁ ማስገባት ይሆናል ማለት ነው። እሺ፣ እቺን triangle እዚህ ጋር ብንወስዳት፣ እቺን እንደዚህ እናድርጋት እስኪ። ስለዚህ እቺ ጋር 90 ዲግሪ፣ እቺ opposite ላይ ያለችው እቺ S over two ናት። እቺ ደግሞ ስንት ናት? 22.5፣ 22.5። ምክንያቱም ይሄ ሙሉ 45 ከሆነ ግማሹ 22.5 ስለሚሆን ማለት ነው። እንደገና እቺ distance ምን ትሆናለች? እቺ apothem ትሆናለች ማለት ነው። ስለዚህ ከዚህ ላይ tan of 22.5 degree S over two ሲካፈል ለ apothem ይሆናል ማለት ነው። በዚህ መልኩ apothem ኣችንን ማግኘት እንችላለን። ጨርሰናል አልጨረስንም? Area is equals to 1 over 2 ሲባዛ perimeter ሲባዛ በ apothem እንደሆነ እናውቃለን። ስለዚህ አንድ ሁለተኛ ሲባዛ በ320 ሲባዛ በ48.2843። ስለዚህ ከዚህ ላይ area is equals to፣ እዚጋም ካልኩሌተር ተጠቀሙ፣ 7725.488 ሴንቲሜትር square ይሆናል ማለት ነው። ነገር ግን ምንድን ነው የተባልነው? To the nearest integer ነው የተባልነው። አሁን እዚህ ጋ እቺን ስናያት ያው approximate እንዴት እንደምናደርግ ተነጋግረናል። እቺን ስናያት ምንድን ናት? ከአምስት በታች ናት። ስለዚህ ከአምስት በታች ስለሆነች area ኣችን ምን ይሆናል ማለት ነው? 7725 ሴንቲሜትር square ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን። ምክንያቱም ይሄ ወዴትም እንትን down ነው፣ ወደ ታች ነው የሚጠጋጋው። ምክንያቱም ይሄን እዩት፣ ከስንት በታች ነው? ከአምስት በታች ስለሆነ፣ ስለዚህ area ኣችን እቺ ትሆናለች ማለት ነው። 22ኛ ጥያቄ፣ የመጨረሻ ጥያቄ ከ text ኣችን ማለት ነው። A gardener has enough material for 660 meters of fence. She knows that a circle maximizes the area to perimetration, but circular fence is difficult to construct. So she wants to simulate a circle by constructing a fence in a shape of a regular polygon with as many sides as possible, but with more than 5 and not more than 15 sides. አሁን ተመልከቱ፣ 660 ሜትር አጥር ማጠሪያ ገመድ ሊሆን ይችላል አላት። አሁን በተቻለ መጠን ይሄን ሙሉ ለሙሉ ለመጠቀም ነው የተፈለገው ማለት ነው። በተቻለ መጠን ቢቻል ቢቻል circle ን ቢመስል የተሻለ ሰፊ area ን cover ያደርግልናል። ግን circle ደግሞ መስራት ትንሽ ያስቸግራል ማለት ነው። ሊንጋደድብን ምናምን ይችላል። ስለዚህ regular polygon ሆኖ ነገር ግን side ኡ በተቻለ መጠን የበዛ ቢሆን፣ ያ ማለት ከአምስት የሚበልጥ side ያለው እንዲሁ ነገር ግን ከ15 የማይበልጥ፣ 15 ሊሆን ይችላል፣ ከ15 ግን የማይበልጥ side እንዲኖረው ተደርጎ እንዲሰራ ነው የተፈለገው ማለት ነው። If she wish to make each side of length of an even meter፣ አሁን እያንዳንዱን side even meter፣ ርዝመቱ even number ማለት ነው። ያ ማለት 2 2 ሜትር ሊሆን ይችላል። 4 4 ሜትር፣ ሶስት ሶስት፣ አምስት አምስት አይቻልም ማለት ነው። And she wish to have no more than 2 meters left over፣ ከ2 ሜትር በላይ ደግሞ ሊቀር አይገባም። ከምኑ? ከዚህ ከ660 ሜትር ከ2 ሜትር በላይ ጥቅም ላይ ሳይውል መቅረት የለበትም፣ ቢበዛ ቢበዛ ማለት ነው። Which regular polygon would you suggest she build and how long would each side be ይለናል። አሁን እንደዚህ አይነት ጥያቄ ከምንድን ነው የምንጀምረው? ምርጫችንን እናያለን መጀመሪያ። እሺ፣ እዚህ ጋር ምን ይላል? Side length ኡ even number መሆን አለበት ይላል። ተመልከቱ። እዚህ ጋር ደግሞ ተመልከቱ፣ 83 ይላል፣ እዚህ 51 ይላል። Automatically እነዚህ ሁለቱን እናጠፋለን ማለት ነው። ለምን? እዚህ ጋር የታዘዝነውን ነገር ስለጣሰ ማለት ነው። Side length ኡ even number መሆን አለበት ይላል።
እዚህ ጋር ግን 83 እና 51 ምንድን ናቸው? Odd ናቸው። C ና D ላይ ስንመጣ ይሄ 44 ነው፣ ይሄ 60 ነው። Even ሆነዋል ማለት ነው። አሁን ምን እናደርጋለን? እዚህ ጋር side length አለ። Side length አለ። አሁን perimeter እንዴት ነው የምናገኘው? N times S ነው። N times S ነው። Perimeter ኡ ተሰጥቶናል፣ 660 ማለት ነው። አሁን እስኪ ይሄን እነዚህ ሁለቱን calculate እናድርግ፣ የምናገኘውን perimeter እኒ እዚህ ጋርም በተመሳሳይ ማለት ነው። እሺ፣ perimeter is equals to NS ብለናል። P is equals to number of side ኣችን 15 ነው C ላይ የተሰጠን፣ ሲባዛ በ44። ይህም በ44 ስታበዙት 660 ሜትር ይሆናል ማለት ነው። በጣም ጥሩ፣ perfectly ተጠቅመነዋል ማለት ነው 660ውንም። ይሄ የማይሆንበት ምክንያት የለም፣ ይሆናል። D ን ደግሞ እኒ D ን በተመሳሳይ P is equals to N times S ነው። N ኣችን ስንት ነው? N 11 ነው የተሰጠን፣ እዚህ ጋር ተመልከቱ። ሲባዛ በ60 ከዚህ ላይ P ስንት ይሆናል? 660 ሜትር ይሆናል። በጣም ጥሩ። ሁለቱም ይህን 660 ሜትር ተጠቅመዋል። አሁን ምን እንፈልግ? ከሁለቱ አንደኛውን የምንጥልበትን reason ጥያቄያችን ውስጥ ተመልሰን ሄደን እኒ as many sides as possible ይላል። As many sides as possible but more than 5 and not more than 50 ይለናል። ስለዚህ በተቻለ መጠን ከአምስት የሚበልጥ ሆኖ ነገር ግን ከ15 የሚያንስ እንዲሁም 15ም ሊሆን ይችላል። በዛ side በዛ መልኩ መሆን አለበት። ስለዚህ እዚህ ጋር ስናይ ይሄ 11 ነው፣ ይሄ ግን 15 ነው። As many sides as possible ስለሚል ቀጥታ ማንን እንመርጣለን ማለት ነው? C ላይ ያለውን ምርጫ እንመርጣለን ማለት ነው። ምክንያቱም 15 ከማ ስለሚበልጥ? ከ11 ስለሚበልጥ ማለት ነው። በዚህ መልኩ መስራት እንችላለን ቀለል አድርገን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። ቀጣይ በአዲስ unit እስከምንገናኝ ሰላም ቆዩ። ቻው።